አሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት።
በቅኝ ግዛት ዘመን ኢትዮጵያን ለማፍረስ ወይም ስሟን ቀይሮ ህዝቡን ነጣጥሎ ለመግዛት በአማራ ህዝብ ላይ፣ በኦርቶዶክስ ቤተክርስቲያንና ዘውዳዊ ስርዓት ላይ በተለያየ መንገድ ዘምተው ለማጥፋት አልቻሉም ነበር። ዘረኛና የጠባብ ፖለቲካ አራማጆች አማራን በጠላትነት ፈርጀው የውጭ የጠላት አጀንዳዎችን ተቀብለው ሲተገብሩ፣ በተለይም በአማራው ላይ የዘር ጭፍጨፋ ሲካሄድበት ዓመታት ተቆጥረው አሁን ባለንበት ደረጃ ላይ ቆመን አለን እንላለን። ይህ ሁሉ የሆነው ወይም እየሆነ ያለው አማራው ከከፍታው ላይ በመውረዱ ነው። አጠቃላይ የሚፈጸመውን ግፍ ግንዛቤ ውስጥ በማስገባት ማማ የመወያያ መድረክን ተጠቅመን ለህዝባችን ከፍታ አስተዋጽኦ ለማድረግ ተነስተናል። ማማ ታሪክን፣ ዘረኝነትን፣ ጠባብነትን፣ ማህበራዊ እና ኢኮኖሚያዊ ፍትህ፣ መንግስትን፣ ፖለቲካ፣ ክልልና የህልውና ጉዳይ፣ ሰንደቅ ዓላማችንና ኢትዮጵያ ላይ ያተኮረ እውነት እውነቱን ለውይይት ያቀርባል። የማማ ተሳታፊና ተከታይ እንዲሆኑ ግብዣችን ነው። ማማ የመወያያ መድረክ።
ቅኝ ገዢ ያልደፈረን ባህል ጠላት ያልበገረን።
አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን።
አማራንን ነፃ ህዝቦች ታሪክ ባንዱ የዘከረን ቅኝ ገዢ ያልደፈረን ባህል ጠላት ያልበገረን።
አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን። ከሀገር ዘርፈን የማንከብር ቅርስ አውድመን የማንለማ ደግ ጨዋ።
ተመልካቾቻችን እንደምን አላችሁ? እንዴት ናችሁ? አዲስ ዓመት 2014 ከገባ የተወሰኑ ቀኖች ተቆጥረዋል። በእነዚህ ጊዜያቶች ውስጥ ቀጥታ ውይይት አላደረግንም እና ዛሬ በአገራችን አቆጣጠር የመጀመሪያ ይሆናል። በዚህም በእርግጥ ሌሎች ፕሮግራሞች አስተላልፈናል። ምናልባት ያላወቃችሁ ካላችሁ በስነ የጽሁፍ ጉዳዮች ሲደርሱን እነሱን በማንበብ እና በማቀናጀት ለወገኖቻችንም ወይም ጉዳዩን ለሚያዳምጡ ሁሉ እንዲደርስ አድርገናል እና ምናልባት ከአዲስ ዓመት በኋላ ያስተላለፍነው እሱን ነው እንጂ በውይይት መልክ አይደለም። እንዴት ናችሁ? ደህና ናችሁ ወይ? ዛሬ ውይይቴን የማደርገው እንግዳ በመጋበዝ አይደለም። ሰሞኑን እንግዳ የመጋበዝ እንትን የለንም። ራሳችን አንደኛ የአዲስ ዓመት ጊዜም ስለነበረ እንግዳ ጋብዘን መወያየት የሚባል ነገር የለም። በራሳችን ያለውን አንዳንድ ጉዳዮች busy ሆነን ስለነበር እንዳውም ባለፈው እሁድ የራስ አክብረን የአማራ ማህበር በዩናይትድ ኪንግደም ዝግጅት ነበረን፣ ስብሰባ ወቅታዊ ሁኔታውን የምንዳስስበት እና እንዲሁም ደግሞ ዓመት በዓሉንም በተጓዳኝ መልኩ አስበን የምናልፍበት ዝግጅት ነበር። በዛ ዝግጅት ነው ያሳለፍነው እና ያንን ዝግጅት ለማቅረብም አስበን ነበረ። በተለያየ ምክንያት ውጥረት ስላለ፣ እንደምታውቁት እያንዳንዳችን የራሳችን ህይወት ስላለ፣ ህይወትን ደግሞ ካላሸነፍነው መሸነፍ ስለሚመጣ፣ ጠላቶቻችንም ሆነ በተለያየ መንገድ መሸነፍ ስለሚኖር በዛ ላይ busy ስለነበርን ነው። ለማንኛውም ከእናንተ አልተለየም ማለት ነው። ስለዚህ ዛሬም ከማማ ባልደረቦች ጋራ ነው ውይይትን የምናደርገው። ቀስ ብለን ወደፊት የእንግዳ ግብዣዎቻችን ይቀጥላሉ። ግን ዛሬ የምናከናውነው ከባልደረቦች ጋራ የምናደርገውን ውይይት ነው የምታዳምጡት። ብዙ ነገሮች እናነሳለን፣ በርካታ ጉዳዮች እናንተም የምትፈልጉት የማትፈልጉትም ሊሆን ይችላል። ግን በአንድነት ልናዳምጠው የምንችለው አንድ እውነታ የአማራ ጉዳይ ማለት ነው። እና ይሄንን ግምት ውስጥ አስገብተን የአማራን ጉዳይ እንዴት ማዳፈን፣ እንዴት ማጠልሸት፣ እንዴት አድርገው ወደ ራሳቸው አቅጣጫ መውሰድ እንደሚፈልጉ፣ እንደሚሯሯጡ ልብ ያለው ሁሉ ልብ ይለዋል። ይሄ ልቡ የቀለጠ፣ በተለይ በዚህ በዘመነኛው ልቡ የቀለጠ፣ በንግግር ልቡ የሚቀልጥ እና ለስብከት ልቡ ክፍት የሆነ ሁሉ በቀላሉ እየተሸነፈ ሊተኛ ይችላል። ስለዚህ እሱን ለማዳን አንዳንዴ ለማዳንም ቢሆን እንሰራለን ማለት ነው። በርካታ ጉዳዮች አሉ። እንደምን አላችሁ? ደህና ናችሁ ወይ?
እንኳን አደረሰ ጋሽ
እንኳን አደረሰ። እንግዲህ ያው በድጋሚ ነው አብረን ብንሆንም አሳልፈናል። ጥሩ ጊዜ አሳልፈን ነበረ።
በጣም ጥሩ፣ ትክክል። በተለይ ከኮሮና በኋላ በአካል ተገናኝተን ለመጀመሪያ ጊዜ ማለት በህዝባዊ ውይይት ያሳለፍነው ወይንም ተሰባስበን በዓሉንም ውይይትንም ያደረግነው ለመጀመሪያ ጊዜ ነው። ስለዚህ ኮሮናውን ያርቅልንና አሁንም ለመገናኘት ያብቃን። በተለይ ለወገናችን ለሀገራችን በጋራ እየመከርን ምንችለውን አስተዋጽኦ ለማድረግ እንዲረዳን ኮሮናን ያርቅልን። ስለዚህ ከዚህ በኋላ የመጀመሪያ ነው። በጣም ጥሩ ነው መተያየታችን መገናኘታችን ማለቴ ነው። ከሰው ጋራ አብረን ከወንድም እህቶቻችን ጋራ መጨዋወታችን በጣም ጥሩ ነው እና ጥሩ ጊዜ ነው የነበረው ያሳለፍነው። ምናልባት እሱን በተለየ ፕሮግራም ወደፊት እንደሚቀርብ ተስፋ ላድርግና በዛሬው ውይይታችን ግን ወሎን በመግደልና በማስራብ አማራ አይንበረከክም በሚል ዙሪያ ነው የምንወያየው። ወሎን በመጨፍጨፍና በማስራብ ወይንም ወሎን በመግደልና በማስራብ አማራ አይንበረከክም የሚል የመወያያ ዋና ጉዳያችን ሆኖ የተለያዩ ጉዳዮችን ግን እናነሳለን በዚህ ዙሪያ። ስለዚህ የወሎ ጉዳይ እጅግ የሚያሳስብ፣ ከመታረዳችን፣ ሽል ወጥቶ ከመበተኑ፣ ከተማ ከመውደሙ፣ ከዚህ ሁሉ አልበቃቸዋል። የሁሉ አልሆን ብሎ በጅምላ በረሃብ ህዝብ እንዲያልቅ የሚደረግበት ነው። ስለዚህ የአንድ ህዝብ እልቂት ጉዳይ እንዲቀላል አይደለም እና በተለያየ መንገድ ነው የሚቀንሱን፣ መደመር ሳይሆን የሚቀንሱን በተለያየ መንገድ ነው። ስለዚህ እነሱ ሊደማመሩ ይችላሉ። አማራ ጠሉ ሊደማመር ይችላል። አማራ ግን በየጊዜው ሲቀነስ ነው። በዚህ 30 ዓመት ውስጥ ሲጨምር አላየነውም፣ ሲቀንሱት ነው የምናውቀውና አሁን ደግሞ በገፍ ከወለጋ ለተፈናቀለው፣ ከሌላው ለተፈናቀለው፣ ከየቦታው ለሚሳደደው፣ በመተከል ለሚሳደደው፣ አሁን በጅምላ ደግሞ አገር እንትን አካባቢ በሙሉ እያስመቱት የተፈናቀለውን ህዝብ ማንሳት ያስፈልጋል። እና ይሄ ጉዳይ እንዴት ነው በእናንተ በኩል ያለውን እይታ ለማወቅ ነው። እና ወሎንስ ገለህ ትጨርሰዋለህ ወይ? በረሃብስ ቀጥተህ ልትጨርሰው ትችላለህ ወይ አማራን የሚለው ነው በዋናነት። እና እንዴት ነው አንዳችሁ ልትወስዱ ትችላላችሁ ይህን ጉዳይ እና እንዴት አያችሁት? እንዴት ነው አጠቃላይ ይሄ ጉዳይ የምታዩት?
እኔ ልጀምር መሰለኝ እንግዲህ።
ይቻላል።
አመሰግናለሁኝ። ያው ለመላው አማራውያን እና የአማራ ወዳጆች እንኳን አደረሳችሁ እላለሁ በድጋሜ። አማራ በሰላም መድረስ ባይችልም ባህላችን ስለሆነ ያው እንኳን አደረሳችሁ እንባባላለን። እንግዲህ ወቅታዊውን ጉዳይ በተመለከተ የወሎን ህዝብ ያለው መንግስት የማስራብና ገድሎ የመጨረስ እቅድ ቢኖረውም ያው አይሳካም። መልሱ አይሳካም ነው። ምክንያቱም ህዝብ አያልቅም፣ ህዝብ አይሸነፍም። ጥያቄው መቼ ነው የሚያሸንፈው የሚለው ላይ ነው ያለበት። እና ነገሩን እንግዲህ ከስር መመርመር አለብን። ለምንድን ነው የወሎ ህዝብ የሁሉ መከራ እየደረሰበት ያለው? ይሄ መንግስት ከመጣ ጀምሮ በተለይ ባለፉት 3 ዓመት ወሎ ላይ ያለው አማራ እንደተሰቃየ ማንም አልተሰቃየም። አሁን እንግዲህ ወሎ ቤተ አማራ ከምንለው አልፎ ባለፈው መንግስት በተለይ በደርግ ጊዜ ማለት ነው በነበረው ድርቅ ምክንያት ፈልገው ሳይሆን ተገደው ማለት ነው በሰፈራ ምክንያት ወደ ደቡባዊ የኢትዮጵያ ግዛት የተዘዋወሩ ወገኖቻችን ነበሩ። የወሎ አማሮች ናቸው። ዛሬ ኦሮሞ ተብዬው የኦነግ ጽንፈኛ ኃይል ከወለጋ የሚያሳዳቸው እነኚህ የወሎ ኦሮሞች ናቸው፣ የወሎ አማራዎች ናቸው። ኦሮሞ የሚባለው ኃይል የሚያሳዳቸው መንግስት ተባባሪ ነው፣ እጁ አለበት። ምንም በዚህ ብዥታ ሊገባ ነው አይገባም። ዛሬም ድረስ እየተሰቃዩ ነው ያሉት በመተከልም ሆነ በወለጋ ማለት ነው። አሁን ደግሞ በሰሜን ኢትዮጵያም ዋናው የቤተ አማራ ርስት ላይ ይሄ መንግስት ባለው የተስፋፊነት የኦሮሞ ተስፋፊነት ፍላጎት ማለት ነው አንጻር ወሎ ላይ ካለው ፍላጎት አንጻር ወሎ ላይ ያለን አማራ እያስጨፈጨፈ ነው። ማንበርከክ አይችልም። ግልጽ ነው። የአማራ ህዝብ ሊያውቀው ይገባል። ሆኖም ግን የሚሰራው ቁማር ምንድን ነው? ከትግራይ ደጀን ወደ ሆነው ህዝብ ገብተናል ብሎ መከላከያ ማለት ነው ወይም ደግሞ የአብይ መንግስት ጥሎ ከሄደ በኋላ የወሎን ህዝብ እንዴት ለወያኔ አጋልጦት እንደሄዱ ለቀባሪ ማርዳት ነው። መሳሪያ እያስረከቡ ነው ጥሎት ሄዱት። ህዝቡን አስታጥቀውት ቢሄዱ ኖሮ ነው የሁሉ መከራ አይደርስም ነበረ። ግን ትጥቁን ከነ ገዢ መሬት ለወያኔ እያስረከቡ ነው የወሎ ወገናችንን ጥለውት የወጡት። ከዛ በላይ ደግሞ ላለፉት 15 ቀናት የነበረውን ግርግር የምናስታውሰው ነው። ወደ ደቡባዊ የጎንደር አካባቢ ሲገቡ መንግስትም ፖለቲከኛ ሁሉም ተጫዋጭሆ ተረባርቦ እንዴት ወያኔ ተመታ እንደወጣች አይተናል። ከአፋርም በኩል እንዴት እንደወጣች ማለት ነው። ያ ከጎንደርና ከአፋር ወያኔን መጥቶ የወጣው ኃይል የት ገባ? ይህንን አማሮች መጠየቅ መቻል አለብን። አየር ኃይል እንዲያደረገ እንዲያደረገ ሲባል ነበረ። ምን ነው አየር ኃይል አይኑ ይጨልማል እንዴ? ወሎ ላይ እኮ የተካሄደው ዝርፊያ፣ ወያኔ የምታጓጉዘው ሰራዊት በመኪና ነው የሚሄደው አይደለም? መቼም በአስማት አይደለም ወደ ትግራይ ተጭኖ የሚሄደው። እዚህ በመንገድ ላይ በአስፋልት ላይ እየታየ በትላልቅ አውቶቡስ ተጭነው ነው የሚሄዱት፣ ወይም ደግሞ ትላልቅ ከባድ መኪናዎች። ይሄንን እያየ ዝም የሚለው መንግስት ነው። አየር ኃይል ጠፍቶት አይደለም፣ ፈልጎ ነው። ይሄንን አማራ ሊያውቅ ይገባል። በዚህ ምክንያት የወሎ ህዝብ ከተፈረደበት እንግዲህ ወራቶች ተቆጠሩ። ነፃ እንዲወጣ አይፈለግም። ያዝ ለቀቅ እየተደረገ ይኸው እንደምናየው ነው ያለው እንጂ በአፋርና በደቡባዊ ጎንደር አካባቢ አሁንም በሰሜን ጎንደር አካባቢ ያለው አይነት ርብርብ ከአካባቢ ሚሊሻዎች ጋር መንግስት ድጋፍ ቢያደርግ ኖሮ ወያኔ ድራሹ ያጠፋ ነበር። ለምን ወሎ ላይ እጁ ቄጤማ ሆነ፣ እግሩ ቄጤማ ሆነ መከላከያ? አየር ኃይል ለምን አይኑ ጠፋ? ይህንን የአማራ ህዝብ መርምሮ የሚሰራውን ሴራ አውቆ ማኩረፍ አለበት። በተለይ በተለይ ወሎ ላይ ያለው አማራ ምንድን ነው ከዚህ በኋላ የሚጠብቀው? ለምንድነው ግንፍል ብሎ ማለት ምንድን ነው የቀረው? ደሴ ላይ ተጀምሯል አይቻልም። በጣም ደስ ይላል። ሆኖም ግን ህዝቡ ጠላቱን ማወቅ አለበት። ወያኔም ጠላቱ ነች። ማዕከላዊ መንግስቱን በኦሮሞ የበላይነት የሚመራው መንግስትም ጠላቱ ነው። የእሱ አሽከር ደግሞ ዋናው ብአዴን ጠላት ነው። የዚህ ቁማር ተባባሪ ማለት ነው። ከዚህ በኋላ ማንን ነው ተስፋ የሚያደርጉት? የትኛውን የህግ የበላይነት፣ የትኛውን ህግ አስከባሪ ነው የሚጠብቁት? ስለዚህ ወሎ እንዲራብ የተፈረደበት ህዝብ ስለሆነ ይሄንን መቀልበስ ያለበት ደግሞ ከባለቤቱ የሚቀርብ ስለሌለ የወሎ ህዝብ አማራው ወገናችን ከዚህ በኋላ ራሱን ብቻ ተማምኖ ግልብጥ ብሎ ቢወጣ የተሻለ ነገር ይመጣል ብዬ አስባለሁ።
በጣም አመሰግናለሁ አየነው። ወደ ፈለቀ ልሄድ። ፈለቀ፣ አንተስ ይሄ በተለይ ወሎን እጅግ ወሎ የፍቅር የሰላም ሀገር ነው። ወሎ በንግግራቸውም በዜማቸውም በአኗኗራቸውም የሚያስደስቱ ህዝብ ነውና ይህን ህዝብ በመግደል በተለይ ይሄ የጎበዝ ሀገር ነው፣ ግን እነዚህን በመግደልና በማስራብ ተፈጥሮ ቢሆን የተፈጥሮ ነው ብለህ at least እንደው እንትን ትላለህ። አገር ሆኖ በአገር ላይ አገር አለኝ ብለህ መንግስት አለኝ ብለህ መንግስት አንተን ቅድም አየነው እንዳለው ወደ ደጀን ወደ ሆነው ህዝቤ መጥቻለሁ ብሎ ሲል መቼም ሌላ ነገር ይመጣብኛል አትልም። ሳታስታጥቀው ይህን ህዝብ ስታስመተው ስታስጨፈጭፈውና በረሃብ ደግሞ እንዲቀጣ በግንባር ቀደምትነት አንድም ሰው መራብ አልነበረበት በእውነቱ ከታሰበ። እና ይሄንን ህዝብ እንዴት ነው አንተስ በአንተ በኩልስ ያየኸው? አማራስ እንዲህ ስለሰራኸው፣ ወሎን ስላስራብከው፣ ስላሳደድከው፣ ስለገደልከው አማራ ይንበረከካል ማለት ነው?
ዶክተር አየነው ጨርሶታል። ህዝብ አይንበረከክም፣ ግን መታወቅ ያለበት ነገር እኔ ትንሽ ዶክተር አየነው የምንለየው የአማራ ህዝብ ባይሆን ወደ ወሎ ደግሞ ጠበብ አድርገን ብናየው እዛ ጋር በደንብ interest ስላላቸው ወሎን የማጥፋት፣ አካባቢውን ሀገሩንም የማጥፋት፣ ከዛ በኋላ የማንነት ጥያቄ ያቺ የኦሮሞ ካርታን የመጠየቅ ነገር ይኖራል ብዬ አስባለሁ። ስለዚህ ግን ዋናው መነሳት ያለበት እኔ ትንሽ አሁን አንተ ካነሳኸው ነገር በጣም የምናደደው ወሎ ክፍለ ሀገርም ወይም ደግሞ ወሎ የአማራ ክፍልም እንዲመታ የሆነው ወሎ ገራገር ነው፣ ወሎ እንግዳ ተቀባይ እንደዚህ እያሉ እንዳይዘጋጅ ህዝቡ at least የመንግስት መዋቅርን ትቶ ራሱ የጠነከረ ህብረት እንዳይኖረው፣ ፖለቲካውን እንዳይረዳ፣ እንዲዘናጋ የተደረገ ህዝብ ነው። እና ይሄ ነገርም አንደኛ ህዝቡም የተደራጀ እንዳይሆን አድርጎታል። ትንሽ የተደራጁት ወልዲያ ላይ 20 ቀን እና ከዛ በላይ ብቻቸውን ሲዋጉ ይሄ ማሳየው አንድ የመንግስት አካል አልደረሰም። የመንግስት ኃይል ማለት 20 ቀን ማለት ምን ማለት ነው? 20 ቀን ብቻቸውን ሲዋጉ ነበር። እና ስለዚህ ይሄ ወሎ ገራገር የሚለው ትንሽ እንትን ይለኛል። ሌላውም ብአዴን ሰዎች መግለጫ ሲሰጡ ወይም ደግሞ ሳንዘጋጅ ምን አይነት ሰዎች እንደሆኑ ማየት የሚያስችለው ሳንዘጋጅ ወያኔ መጣብን ይላል። ምን ማለት ነው ሳንዘጋጅ? 8 ወር እና 9 ወር አልፎት የለ እንዴ ጦርነቱ? ጦርነቱ ሲጀመር 8 ወር እና 9 ወር አልፎታል። ስለዚህ ሳንዘጋጅ ምን ማለት ነው? እነኚህ ሰዎች እኮ አመራሮች አይደሉም ማለት ነው። እንደው በእነሱ አካሆን እንደው አሻጥር ባይኖርባቸው፣ ግን እኔ ካለኝ information አንጻር ወሎን በወልቃይት በኩል የፌዴራል መንግስቱ የ interest ወይም ደግሞ የህልውና ጉዳይ ስለሆነ በደንብ ደጀን ሆኖ እዛ አካባቢም ያሉት የአማራ ወጣቶች አማሮች በደንብ ተደራጅተዋል። በዚህ በኩል እንዲገባ የተደረገ ሆን ተብሎ ነው። አንደኛ ወያኔ የወሰደችውን መሳሪያ ህዝቡ በደንብ አስገብተን ህዝቡንም ይፈጅ አይፈጅ፣ አሁን እሱ ስለ ህዝቡ ሳይሆን ወያኔ ያንን መሳሪያ ከያዘ የፌዴራል መንግስቱ ምንድነው እሳቤው? ሁል ጊዜ ያስቸግረኛል ወያኔ። ስለዚህ ህወሓት ቤቱ ጋር ቢመጣ ለፌዴራል መንግስቱ ስጋት አይሆንም ብለው ነው ያሰቡት። ወደ አፋር ህወሓት የሄደበት መንገድ አላሰቡትም። በሰሜን በኩልም በዚህ በጎንደር በኩልም ይመጣል ብለው አላሰቡት። እነሱ እንዲገባ የፈለጉት በዚህ በኩል የፈለገውን ይጨፍጭፍ፣ መሳሪያውን አውድመንም ተቀብለንም ቢያንስ እናወድማለን፣ ኃይሉንም እናመናምናለን። ያ ማለት የወሎ ህዝብ ይጨፍጨፍ ነው። ያም በሌላ አነጋገር ደግሞ የኦሮሞ interest አለው። ይሄ ነው ያለው ሁኔታ ማለት ነው። ስለዚህ ትልቁ point ግን ምንድን ነው? ህዝብም በወሎ አካባቢ ያለው ህዝብም እንዲደራጅ አልተደረገም። ህዝቡ በራሱ ማለት ነው። ህዝቡ በራሱ ወሎ ገራገር ነው፣ ከፖለቲካዊ አንጻር ውጭ ነው። አንዳንዴ ስታዩ እኮ ባለፈው የምርጫው ጊዜ ብአዴንን መርጠዋል። ምንም የሚያሳየው ምንም እንዳይረዱ ሆኗል እና እንዳይደራጁ ሆኗል። ዋና point አሁን አማራ ግን አይንበረከክም፣ ያሸንፋል። ነገር ግን ህዝብ ያልቃል። መታየት አለበት። እንግዲህ እኛ አሁን እየጮህን ያለ ነው እዚህ ተይዘው የተለቀቁ ቦታዎች እና ሸሽተው የወጡ ህዝቦች ነው። ወያኔ የያዘው ቦታ still ተቀምጦ ያለበት ቦታ በምን ሁኔታ ውስጥ ነው ያሉት ህዝቦች?
በጣም እኮ ይህንን ሁሉ ማየት ያስፈልጋል። ይህ ቀለል አድርጎ ማየት ያስፈልጋል። አደገኛ ነገር ነው ያለው በዛ በኩል፣ በጣም አደገኛ ማለት ነው። የ77 ድርቅ ቢያንስ በረሃብ ነው የፈጃቸው። አሁን እኮ ንብረት ውድመት ከዛ even ራሱ ወያኔ ቢመጣ እንኳን ከዛ በኋላ እነኚህ ሰዎች survive ያደርጋሉ የቀሩት እንኳን በጣም ከባድ ነገር ነው የመጣው። ስለዚህ አማራው እንደ ቀለል አድርጎ ወሎን እንደዚህ እናደርግ፣ እንዴት አማራ ሆ ብሎ አይነሳም? እኔ አሁን ለእኔ ጥያቄ ይሄ ነው። ምንድን ነው የሆነው? ሆ ብሎ ራሱ እኔ አሁን እናንተ ብትመልሱልኝ ራሱ ደስ የሚለኝ ወደ እናንተ ባመጣ ምን ለምንድን ነው ምን እንዴ ወያኔ እንግዲህ ስናየው 6 ሚሊዮን okay፣ በእነሱ ሂሳብ 7 ሚሊዮንም እናደርሳቸው አሁን ባለው population 10 ዓመት ስላለፈው ማለት ነው። እንትኑ 10 የአማራ ህዝብ ደግሞ እነሱ ሆ ብሎ ሲነሱ አማራ እንዴት ሆ ብሎ መነሳት አቃተ? ስለዚህ የመንግስትም interest አለው። እኔ አማራው በራሱ ምን ለምንድን ነው ብሎ ያልተነሳው? ይህም ጥያቄ ነው። እንዴት አይነሳም ነው ሆ ብሎ እንዴት አይወርም? ለእኔ አሁን እንደውም ያልተመለሰልኝ ከወሎ እንትን የመንግስት እንትን በላይ የህዝቡ እንደዚህ አለመነሳት። እኔ አሁን ትላንትና ዲሲ ላይ ሰልፍ ሲወጣ ለአማራ ሰልፍ ሲወጣ አይቻለሁ። 10 አይሞሉም። በጣም ነው ያዘንኩት። አማሮች ምንድን ነው የተፈጠረው? እኔ አሁን ያ ነው እየታየኝ ያለው እና ጊዜ ወሰድኩኝ፣ ይቅርታ ጋሽ።
አይ፣ አስፈላጊ ጉዳይ ስለሆነ ምንም አይደለም። ልክ ነው እንዳልከው፣ አንተም እንዳነሳኸው ይሄ አማራ ሆ ብሎ መነሳት አለበት ያልከው፣ አማራ ሆ ብሎ ሊነሳ ምንም የሚያግደው ነገር የለም። ሆ ብሎ የመነሳቱ ሁኔታ አለ። ግን የጠራት ከማን ጋር ሆኜ ነው የሚለው ነገር ከጀርባ የሚወጋው እንዳለ በቀላሉ እኮ መገንዘብ ይቻላል። ከባድ መሳሪያን የሚያህል ነገር፣ የቡድን መሳሪያን የሚያህል ነገር ይወጋኛል ለምትለው አደራጅተህ ሰጥተኸው ስትመጣ ወገኔ ነው ደጀኔ ነው የምትለው እኮ ባዶ እጁን ነው የነበር። የተደራጀ ኃይልና ባዶ እጁን የሆነ ህዝብ። ይሄ ብቻ አይደለም። በረጅም ጊዜ ይሄ ለውጥ ተደረገ ከተባለ በኋላ እንኳ ባለው ጊዜ ውስጥ የበፊቱን እንተውና ምንም ነገር እንዳይኖረው የተደረገው አማራ የበፊቱን እንተውና ለውጥ መጣ ከተባለ እንኳ አማራ እንዳይታጠቅ የተደረገበት ነው። ይሄ ሀቅ መርሳት፣ ይሄንን እውነት ሊሸፋፍኑብን ይፈልጋሉ። ይሄንን ሀቅ just ሸፍነው ማለፍ ይፈልጋሉ። እኛ ለአማራው እውነቱን በትክክል መግለጽ አለብን። ይሄ ህዝብ አልታጠቅም። ክላሽ እንዴት ነው? ክላሽ የተወሰነ ሊኖረው ይችላል በግሉ የገዛና የተወሰነ ልዩ ኃይል በቁጥር። እነዛ እኮ እንዴት ነው ግማሽ ሚሊየን በሚኒሻም በልዩ ኃይልም በምንም እኮ እያስታጠቁ የመጡበትና ያደራጁበት ነው። አማራ እኮ የለም። ጦርነቱ ደግሞ አሁን ህወሓት አለቀላት ስለተባለ ዱቄት ሆናለች ስለተባለ ምንድን ነው ይህ ህዝብ ተዘናግቷል። ስለዚህ ቀጥታ ለቀው ሲወጡ እኮ ቀጥታ ወረራ ነው የተደረገበት። ይሄ የተፈናቀለ ወሎ ላይ ተፈናቅሎ የምታይቁት ቀጥታ ወረራ ነው የተደረገበት። ስለዚህ እናገኘው ተሻገር ሄደው ይህንን ህዝብ የማናገር ሞራሉ የላቸው። ሞራል እንተናም ቢሆን አብይም ቢሆን ሞራል የለውም። ያው የስብከቱን እንትን ሊጀምር ይችላል ሄዶ እኛ ያሰብነው አፋችሁን የምትይዙበትን ድል ለማምጣት ነው። በቀደም ምናልባት ተከታትላችሁ ከሆነ ሰራዊቱን የዘመን መለወጫ ጊዜ ወደ ሰራዊቱ ሄዶ የሚያደርገው ውይይት ነበረ እና እዛ ላይ እናንተ ድል በድል መሆናችሁ ይላል። ትግራይን የሚያህል ለቀህ ወጠህ ሰራዊቱን በድል እንትን የምታደርጉ ሲል እኔ እሱም በሆን አላወራም፣ የምሰራውም ካለ ዝም ብዬ እሰራለሁ እንጂ ድል በድል የትኛው ድል በድል? ህዝብ ተፈናቅሎ
እሱ ብቻ ድል ብቻ እኮ አይደለም እንዴ፣ እቺ ሽፍታ መለማመጃ ነች ይላል እና ግራ ነው የሚያጋባው። ምን ማለት ነው ይሄ ነገር? እቺ ሽፍታ መለማመጃ ነች ምንድን ነው ይሄ ሽፍታ? ተራ ሽፍታ ነው? ምንድን ነው እያጠፋ ያለው? እቺ ሽፍታ ልንለማመድባት ነው አይነት ነገር። እኔ ቃሉ ራሱ አልገባኝም። እስኪ ገብቶሃል? ይሄ ነገር ምን ማለት ነው?
እኔ ይሄ ነው እኮ በደንብ እንዳውም ሰምተው ከሆነ የሚገርም show ነው። የ show ጉዳይ አይደለም እኛ የፈለግነው። Show ማሳየት ከሆነ እሱ ምንም አይደለም። ግን እውነት አለ። ታሪክ የሚዘግበውም ታሪክም የሚናገረውም እውነት አለ። ትውልዱም የሚይዘው እውነት አለ። አማራ እንዳይታጠቅ ወሎ ላይ ሄዶ ባደረገው ንግግር እያንዳንዱ ወጣት የሚያውቀው ነው። እያንዳንዱ ህዝብ የደነቆረ ካልሆነ አማራነቱን ገልብጦ ለብሶ በኢትዮጵያ ስም ሸፍኖ አጭበርባሪ ካልሆነ በስተቀር እውነት የተናገረውን ወደኋላ ተመልሶ እኮ ካየ በቃ ይሄ ነው እና አየ ነው። እንዲህ አይነት ደባዎች እየተሰሩ ነው ያሉት። ግልጽ የሰውዬ ሄዶ እንደዛ ይናገራል። በረሃብ ግን ያለቀውን ሄዶ ሲጎበኘው አላየንም። አንድ መሪ የሚያልቅብህን የሚራብብህን ህዝብ ነው። እኔ ከሌላ ሀገር ጋር ነው የገጠምነው አየ ነው። እኔ ግራን የገባኝ ሌላ ወራሪ ኃይል ጋር ነው የገጠምነው ወይንስ እዛው ኢትዮጵያ ውስጥ ካለ አያሳፍርም እንዴ? አፍረት እኮ ነው። እጅግ የእልቂት ደባ አማራን ለመጨረስ የታቀደ እቅድ ባይሆን ኖሮ እንዴት አንድ ሀገር ያውም ሙሉ መከላከያ ኖሮህ የሆነ ቦታ እንዴት ነው በቃ ዱቄት አድርጌዋለሁ እያልክ በተናገርክበት ቦታ የተወሰነ ልታፈገፍግ ትችላለህ። እንዴት ነው ይሄ ነገር? እንዴት ነው የሚታያቸው? እኔ የማይበት ሁኔታ በጣም የሚገርም ነው። ዱቄት እኔ ህወሓት ማለት የሰይጣኖች ሁሉ ሰይጣን መሆኑን 100% ከዛም በላይ ይናገራል። የሰይጣኖች ሁሉ ሰይጣን፣ ኢትዮጵያን የበረዘ፣ ኢትዮጵያን እርስ በርሱ እንዲባላ ያደረገ፣ በታሪክም አንገት ደፍተው የሚሄዱበት ህወሓቶች ዘራቸው ማንዘራቸው ሁሉ አንገት ደፍቶ የሚሄድበት አንድም በኢትዮጵያ ታሪክ ውስጥ ቀና ብሎ ሊያስኬዳቸው የማይችል ነገር ነው ያለው። እኒህ ሰዎች በእውነት ነው የምልህ ከነሱ በላይ ሰይጣን ሆኖ እነሱን ማጥፋት ያስፈልጋል። ከነሱ በላይ፣ ምክንያቱም ከሰይጣን በላይ ሌላ የተሻለ ሰይጣን መምጣት አለ እነሱን ለማጥፋት። ግን እኔ እንዴት ኢትዮጵያን የሚያህል ሀገር እንዴት ነው እንደንትን እኔ እኮ በጣም ግራ ገባኝ። ምን አለ ለአማራው መሳሪያውንስ ለአማራው ቢሰጠው። አሁን show እያየን ነው፣ ጥሩ ነው። ወደ መሰልጠኑ ምን ማለቱ ጥሩ ነው። ከሌላ ሀገር ገጥመናል ወይ? እንዴት ነው የምታየው ይሄን ነገር?
መታለል የለበትም አማራው። ህወሓት የሰይጣኖች ቁንጮ ነው፣ ምንም ጥርጥር የለውም። ሆኖም ግን እነሱን ለማጥፋት ያው ሰይጣንን በቅዱስ መንፈስ ነው የምታባረው። ልክ እንደዛ ህወሓትን ማጥፋት የምትችለው ወይም ትህነግን ማጥፋት የሚቻለው ያንን አስተሳሰብ ተቃራኒ በሆነ አስተሳሰብ ልትዋጋው የምትችለው ማለት ነው። ጠራርገም ታጥፋ። ችግሩ ያለው ምንድን ነው? የነሱ አይነት ሰይጣን የነሱን ሀሳብ ተሸካሚ ነው 4 ኪሎ ያለው። ህወሓቶችን የማይጸየፍ፣ ህወሓቶችን እንደ አሳደጉት አባት የሚቀበልና አሁንም እንዲጠፉ የማይፈልግ ነው 4 ኪሎ ያለው። ከዛ ይልቅ 4 ኪሎ ያለው ከነሱ ጋር የሚጋራው ጥላቻ አለው፣ የአማራ ጥላቻ። ይህንን አማራ መሳሳት የለበትም። ለዚህ ሁሉ ውርደትና መጥፋትም ይሄ አስተሳሰብ ነው ተጠያቂነት ያለበት። አማራው ለምን ይሄን አስተሳሰብን ታገሰ ነው እኛ መጠየቅ ያለብን። ስናየው እኮ ህወሓት ዱቄት ሆና ነበረ ተባለ እኮ ትህነግ አይደለም እንዴ? ከዛ አፈር ልሳ ተነሳች። ራሳቸው መንገድ እየመሩ ብአዴን መንገድ እየመራ ነው የመጣው። በትክክል መነገር ስላለበት ነው። ብአዴን ውስጥ ያሉ አስተኳሾች፣ ብአዴን ውስጥ ያሉ ጠቋሚዎች ናቸው ያመጡት ሰው መባል ያለበት። ብአዴን ነው እየመራ ያለው ወያኔን ማለት ነው። ትህነግ እኮ ሰሞኑን ስንሰማ ነበረ። አንድ ሰሞን ባንዳ መለቀም ተጀምሮ ነበር አይደለም እንዴ? ባንዳ ሲለቀም እዚህ ቆቦ አካባቢ፣ ወልዲያና ወደ ቆቦ አካባቢ ማለት ነው፣ ከባድ መሳሪያ እያስተኮሰ እያስቸገረ ባንዳ ተያዘ ተብሎ ነበር። ያው እንግዲህ ወሬ አይደበቅም። አንዴ እርምጃ ተወሰደበት፣ አንዴ ታሰረ፣ እንደዚህ የተባለ ዝም ብሎ የ social media ጥሩምባዎች ይነፉ ነበረ። ብአዴኖች ናቸው እንደዚህ የሚሉት። አሁን ግን ተመልሶ የአብኑ የወሎ አካባቢው ተወካይ ሰውየውን እንግዲህ አሳይቶናል። በወያኔ ጊዜያዊ የቆቦ አስተዳደር ተደርጎ ተሹሞ ማለት ነው። ስለዚህ ይህ ሰው በኢትዮጵያ መከላከያ ከታሰረ በኋላ ወይም ደግሞ በብአዴን በሚመራው ልዩ ኃይል ተብዬው ከታሰረ በኋላ ተፈቶ ተለቆ ሄዶ ወገኖቹን ተቀላቅሏል ማለት ነው። ተቀላቅሎ የቆቦ ምክትል አስተዳደር፣ የቆቦ ጊዜያዊ አስተዳደር ተብሎ በወያኔ ተሹሟል። ስለዚህ አማራው በዚህም ጠላት በዚህም ጠላት ነው እየወጋው ያለው። አማራ መማረክ የለበትም፣ መግደል ያለበት። ምክንያቱም ከማረከ በብአዴን የተያዙት በሙሉ ምርኮኞች በጎን ይለቀቁና ተመልሰው ይወጉታል ማለት ነው። አማራ ግን አይማርም። አንድም አማራ ምርኮኛ አይተውም። አማራ ማወቅ አለበት። ከአማራ ውጪ ያለ የመከላከያ ኃይል ነው እንጂ ምርኮኛ ተብሎ የሚያዘው አማራ ከተማረከ ይገደላል። አማራው ግልጽ ሊሆንለት ይገባል። ስለዚህ ይሄን ሁሉ የሚያደርገው ማን ነው? ለ8 ወራት እኮ ይሄ ጦርነት ተካሂዷል። አመት ሊሆነው ነው አይደለም? ለምን 8 10 ወር ደረሰ። ይሄ ሁሉ ሲካሄድ አልተዘጋጀን የሚባል ነገር አይሰራም። ብአዴን ምን አባቱ ነበር ይሰራ ነበር? ከዛ ይልቅ አማራን ሲያዋርድ፣ አማራን ጥጥ ሲያስፈታ ነበር የነበረው። አሁን እንኳን ወሎ እንዲህ በረሃብ አለንጋ እየተገረፈ ጌቶቹን ለማስተናገድ ሽርጉድ ሲል ነበር አዝማሪ ደርድሮ አይደለም እንዴ? ይሄ እኮ ነው የአማራ መሪ ተብዬው ያለው። አማራው እስከ መቼ ነው እነኝህን ብአዴኖች የሚታገሰው? እንዲህ ተርቦ ምንድን ነው የሚታገሰው? ለምንድን ነው ግንፍል ብሎ የማይወጣው? ምንድን ነው የሚቀርበት? አብይ ጉዳዩ አለም። አማራው ለምን ከአብይ እንደሚጠብቅ አላውቅም። አብይ የኦሮሞ መሪ ነው። በቃ በስሙ ነው መጥራት ያለበት። አማራ ቢሞት ጉዳዩ አይደለም። እንዲሁም አማራና ትግሬ ጦርነቱ ተራዝሞ ብዙ አማራና ትግሬ ቢያልቅለትና በእነሱ ቋንቋ በኦነጎች ቋንቋ አቢሲኒያውያን የሚሏቸው ዘሮች ቢጠፉና እነሱ የሚፈልጓትን ኢትዮጵያ በኦሮሞ መልክ ሰርተዋት ቢኖሩ ደስ ይላቸዋል። ስለዚህ ይሄ ጦርነት ለአብይ ጠቃሚ ነው እንጂ ጎጂ አይደለም። ለምንድን ነው እኛ አብይ መልስ እንዲያመጣ የምንጠብቀው? ይሄ ጦርነት ወሎ ላይ ይራዘማል። ለምን? ብዙ አማራ እንዲሞት ይፈለጋል። መፍትሄው አማራ እጅ ነው ያለው። አማራው ማምረር እና ጠላቶቹ ላይ መነሳት። ጠላቶቹ ስሩ ነው ያሉት። የብአዴን ባንዳዎች የሚባል ነገር የለም። ብአዴኖች ናቸው። ሁሉም ብአዴን የሚጠራ ነገር የለም። ሁሉም ቆሻሻ ነው። እዚህ ብአዴን ላይ ተነሳና ጠራርግ። ምን ይመጣበታል አማራው ከዚህ በኋላ? አሁን አማራው ብአዴን ላይ ቢያምፅና እርስ በርስ ጦርነቱ መጀመሪያ አማራ መሬት ላይ ቢሆን ምን ያጣል አማራው ከዚህ በኋላ? ብአዴን እስካልተነፈሰ ድረስ፣ ውስጡ እስካልፈረሰ ድረስ አማራ ማሸነፍ አይችልም። አየን እኮ ልክ ነቃ ነቃ ሲሉ ከጎንደርና ከወሎ ሲያስወጧቸው አይተናል። ከአፋር ሲያስወጧቸው አይተናል። ወሎ ላይ ሁሉም እጁ ዛለ። ለምን? ጥፋቱ የሚጀምረው ከወሎ አማራ ነው፣ ስላልተደራጀ። የመጀመሪያው ማለት ነው። ቅድም ገልጻችሁታል። ሲያዘናጉት ነው የኖሩት። የተለያየ interest ያላቸው ሆዳሞች ሲያዘናጉት ነው የኖሩት። አልዘገየም። ዛሬም ወሎ የጀግና ችግር የለበት፣ ጥቅም ፈላጊ በዝቶበት ነውና ዛሬም ድረስ እያለቁ ነው ያሉት። ስለዚህ ወሎ ማምረር ነው ያለበት። እየቀረው ግልብጥ ብሎ ለማያወጣ ህዝቡ በሙሉ እነሱ human wave አመጡብን ተባለ። የትግራይ ህዝብ ቁጥር እናውቀዋለን። እነሱ human wave ካመጡ አማራው human wave የማይሄደው ለምንድን ነው? በረሃብ ማለቅ ይሻለዋል አሁን ወይስ በተባለው መልኩ በ human wave ሄዶ በሳምንትና በ15 ቀን እነሱን ጠራርጎ ወደ መጡበት መመለስ ይሻለዋል?
ማለፍ አትችልም እኮ አየነው። አሁን ያንን ቢያደርግም እነሱ እኮ ይሄኛውን አጠናክረው እንዲሄድ እኮ እነዛ እኮ አጠናክረው ሂድ ስለሚሉት ነው ባላቸው ኃይል። እነዚህ እኮ ማለፍ አትችልም። እዛ እንኳ የነበረን እኮ ልዩ ኃይል በወቅቱ ቦታውን መልቀቅ የማይፈልጉ ክፍሎች እኮ በግዴታ እንዲለቁ የተደረገበት ሁኔታ እኮ
በትክክል ነው። ስለዚህ መምታት ያለበት ይህንን ያለውን ነው። መጀመሪያ አማራው ጠላቱን መጀመሪያ መለየት አለበት። ከፊት ለፊት ያለው ጠላቱ ግልጽ ጠላት ነው። ውስጡ ያለውን ጠላት መጀመሪያ መምታት አለበት። በጠላት በጉያ ይዘህ ማንን ልታሸንፍ ነው የምትሄደው? እዚህ አማራው ብአዴን ላይ መነሳት አለበት። ብአዴን ጥሎ መጀመሪያ ነፃነቱን ያውጅ፣ ከዛ በኋላ ወደፊት ይሄድ። አለበለዚህ አሁንም ይሄ አካባቢ ነፃ ለመውጣት ሺህ ዓመት ይፈጃል። በዚህ በባንዳ ስራ የሚቀጥል ከሆነ ማለት ነው። አማራ እልቂቱን አይናችን እያየ 77 ተደግሞ ጉድ እናያለን። በተለይ በተለይ አሁን ደግሞ በትህነግ ቁጥጥር ስር ያለው አካባቢ ገና ብዙ መዓት እንሰማለን። በነገራችን ላይ እርዳታ በየቦታው እየተለመነ ያለው እርዳታ ብቻውን መልስ አይሆንም። የጠፋው ወንጀል ተጠያቂው አካል መንግስት ነው። መንገድ እየመራ ያመጣው መንግስት ነው። ስለዚህ መጠየቅ ያለበት መጠየቅ አለበት በትክክል በስሙ ተጠርቶ የብአዴን ተብዬው የክልል መንግስትና የማዕከላዊ መንግስት ተጠርቶ በፊት ለፊት ዋጋ መክፈል አለባቸው። ህዝቡ ካልተቆጣ እነኚህ ሰዎች አይሰሙም። ህዝቡ ቢቆጣ ይሰጋሉ ቢያንስ ለራሳቸው።
ስለዚህ እኔ የምለው ህዝቡ ይቆጣ ነው። ጎን ለጎን ያለው እርዳታ ይቅር ማለት ሳይሆን ህዝቡ ግን እንዲቆጣ መቀስቀስ አለብን። ዝም ብሎ በእርዳታ መኖር የለበትም። ምን ያጣል ከዚህ በኋላ? እንግዲህ ይህንን ነው።
በጣም አመሰግናለሁ። ለፈለቀ ላንሳው። ፈለቀ፣ ይሄ ነገር በየትኛውም ዓለም አንድ ህዝብ ሲራብ፣ አንድ ህዝብ ሲፈናቀል ዓለም አቀፍ እርዳታዎች ይሄዳሉ። ለምንድን ነው የአማራ ክልልም ማዕከላዊ መንግስት ነኝ የሚለውም ሁለቱም አድማ አድርገውበታል ይህንን ህዝብ? ዓለም አቀፍ ጥሪ ለምን አያቀርቡ? ትግራይ ዓለም አቀፍ ጥሪ ስለተደረገ የአካባቢው የትግራይ ሰዎች በከፍተኛ ደረጃ ጥሪውን ስላደረጉ ዓለም አቀፉ ገብቶ ለመርዳት ከፍተኛ ርብርብ አድርጓል። ይሄኛው አማራ ስለሆነ ነው ወይ ዓለም አቀፍ ጥሪ ተደርጎ ይሄ ነገር ከያቅጣጫው የሚፈናቀለውና በረሃብ የሚቀጣው አማራ ዓለም አውቆት፣ ዓለም በግልጽ ተረድቶት እርዳታ የሚዘረጋለትም እንዲዘረጋለት የማይደረገው የሚታፈነው ለምንድን ነው? ይሄ የማን ስህተት ነው? የመንግስት ነው? የአማራው ነው? የማን ነው ይሄ ጉዳይ? ዓለም አቀፍ ጥሪ ለምንድን ነው የማይደረገውና ዓለም አቀፍ በግልጽ በዓለም አቀፍ ሚዲያዎችም ተዘግቦ በግልጽ አማራው በረሃብ ለመጨረስ የሚደረገው ነገር የማይነገረውና ጥሪ የማይደረገው? አንደኛ መንግስቱም በመንግስት ደረጃ ነኝ ያለው የሚለውም አላደረገም፣ የክልል መንግስት ነኝ የሚለውም ይህን ጥያቄ አላቀረበም። ለምን?
አዎ፣ ይሄ እንግዲህ ምንም እኮ ግልጽ ነው እኮ። ምን መሰለህ፣ መጀመሪያ የሚጀምረው መንግስት ለዚህ ህዝብ አንተ መጀመሪያ ጥሪ የምታደርገው እኮ ስትቆረቆር ነው አይደል? ተቆርቋሪነት ሲኖርህ ነው እኮ። ቅድም እንደገለጽኩት ይሄ መንግስት የወሎን ህዝብ በዛ በኩል ያለውን ለማስጨረስ እቅድና ፕላን አውጥቶ ወያኔ ቤት በኩል መግባት እንዳለበት መስመር ሰጥቶ መሳሪያ ሰጥቶ ይዞ የመጣ ነው። ለምንድን ነው በዓለም አቀፍ የሚጮኸው? እንኳን በዓለም አቀፍ ጮህ ራሱም ሄዶ እኮ መቼ አያቸው መንግስቱ የሚባለው ሰው? እና መንግስት መሪ ነኝ የሚለው መሪዎቹ የክልል መሪዎች እንኳን የታየ መታወቅ ያለበት። ስለዚህ ይሄ ግልጽ ነው፣ ምንም የሚያጠራጥር ነገር የለውም። ከ77 እኮ እንደው የተሻለ ነው የሚሆን ነው ብዬ ነው የማስበው። ያኔ የነበረው ድርቅ ለምንድን ነው የተሻለ ምለው? መሰረታዊ ያው የምግብ ፍላጎት ነው የጠፋው እና በተሻለ መጠን ለማገገም እንዳየነው ሰዎች የተወሰነ ጊዜ በኋላ እንዲያገግም ተደርጓል ህዝቡ። አሁን እኮ የመሰረተ ልማት የሚባለው በሙሉ ለምሳሌ የትምህርት ተቋማት፣ የጤና ተቋማት፣ ውሃው፣ ምኑ፣ ሁሉም ቤቱም ምኑም ነው የጠፋው። አመድ ነው የሆነው ከሰዎቹ በላይም ማለት ነው። እነኚህ የተረፉት ሰዎች እንኳን እንዳይመለሱ። ስለዚህ መታወቅ ያለበት በወሎ ላይ ለተደረገው፣ በአማራ ላይ አሁን በዚህ ጦርነት ለተደረገው ማንም ከህግ ውጭ ማምለጥ አለበት ብዬ አላስብም። የመጀመሪያ ብአዴን ተጠያቂ መሆን አለበት። የመጀመሪያ ከህወሓት በፊት መጠየቅ ያለበት ህወሓትማ ጠላት ነው፣ ላጠፋ ነው እየመጣ። ህወሓቶች ምንድን ነው እሱ ገና እዛ እያሉ ምን ሲሉ ነበረ? አማራን ብለው የአማራ elite ይላሉ፣ ሲፈልጉ ደግሞ አማራው ይላሉ። አማራ elite የትኛው ነው? እነሱ ሂሳብ እናወራርዳለን ብለው መጥተዋል። በግልጽ ተናግሯል። ምንም ግን መጠየቅ አለበት። ብአዴን የሚባል ብአዴን ውስጥ ያሉት ብአዴን by the way ብአዴን ሲባል አንዳንድ ሰዎች የሆነ ግዑዝ አካል ወይ ደግሞ ቁመና የሌለው መንፈስ ሰዎች ናቸው፣ ሊጠየቁ ይገባል። አመራሮች ማለት ነው። ሰዎች ብአዴን ሲባል የሆነ አንዳንድ ጊዜ ምን አለ መሰለህ፣ ብአዴን ሲባል ሰዎች ድርጅቱን ተጠያቂ ያደርጉና ግን ግለሰቦች እንደሌሉበት አይነት ነገር። ድርጅት መጠየቅና ግለሰብ መጠየቅ ይለያያል። ግለሰቦቹ እዛ ከአመራር ጀምሮ ያሉት በጣም ሊጠየቁና የሁሉም የእጃቸውን ሊያገኙ ይገባል። ሌላው ምንድን ነው፣ ዶክተር እንዳስቀመጠው መቼም ጠላት ይዘ በየትኛውም ሀገር እስካሁን ታይቶም አይታወቅም። ለማሸነፍ መሯሯጥ ያው አማራ ማሸነፉ አይቀርም፣ ግን ማገዶ ይፈጃል። ብዙ ነገር ታጣለህ እና ይህንን ለማሳጠር ብአዴን ላይ wave መኖር አለበት። አማራ መቆጣት አለበት፣ ህዝብ መቆጣት አለበት። ይህን ነገር ለማስቆም በአጭር ለማስቆም ካስፈለገ አማራው በሙሉ ተቆጥቶ መውጣት አለበት። በቁጣ በቃ ማሸነፍ የሚቻለው እንደዛ ሲሆን ነው። ማሸነፍ የሚቻለው አማራ ተቆጥቶ ቢነሳ ወያኔ ፈርጥጦ ነው የሚገባው። እኔ ለምን እውነቱን አልናገርም። ፈርጥጦ መቀሌ ነው የሚገባው። ምክንያቱም አማራ የተቆጣና ብአዴንን ያጠራረገ ቀን ወያኔ ምን ሊደርስበት እንደሚችል ያውቃል። ያኔ ምንድነው አማራ የሚያምነው ኃይል አለ። ብአዴን የተነሳ ቀን አማራ የሚያምነው ኃይል አለ፣ የራሱ አደረጃጀት አለው። አማራ ደግሞ ከስር መሰረቱ ሲመጣ የጎበዝ አለቃ የሚባል የ system አለው። በየአካባቢው እንኳን የጎበዝ አለቃ መርቶ የሚያምናቸው ኃይሎች አሉ እና ወያኔ ምንም እንትን የለውም፣ ለደቂቃዎች አይቀመጥም፣ ፈርጥጦ ነው የሚገባው ወደዛ። ስለዚህ አሁን ቁልፉ ነገር ያለው እነኚህ ሰዎች ጠራርጎ ለማስወጣት ብአዴን ላይ መቆጣት ያስፈልጋል። አለፍ ሲልም ማዕከላዊ መንግስቱ ላይ እኔ መዘንጋት የለበትም ብዬ ማስበው አሁን በዓለም አቀፍ ገንዘብ እየተዋጣ ነው። በጣም ትክክል ነው፣ መዋጣት አለበት፣ ሰው መርዳት አለበት የሚችለው ግን እስከ መቼ ነው ይዘልቃል? እነኚህ ሰዎች እናዘልቃቸዋለን? እስከ መቼ ነው የሚረዳው? Okay አንድ ሰሞን እናውቀዋለን። ደግሞ በተለይ አማራው በደንብ ነው የምናውቀው። በደንብ አማራው በሆይታ የሚበላው ብዙ ነው። እሱም ከደረሰ ማለት ነው፣ እሱም ከደረሰ ማለት ነው። ግን እንደው ይደርሳልን ብንል የአንድ ሰሞን ነው። ከዛ በኋላ የለም። እነኚህ ሰዎች በእንደዚህ survive ማድረግ ይችላሉ ወይ ነው ጥያቄው ለእናንተ ነው። እኔ በእኔ ይችላሉ ብዬ አላስብም። ይሄ solution ነው ብዬ አላስብም። መስጠቱ ጥሩ ቢሆንም የተራበውም ሰውዬ ምንድን ነው ጅብ ከሚበላ በልተው ተቀደስ የሚባል ነገር አለ አይደል?
በቃ መልሱ ይሄ ነው።
በልተው መቀደስ ነው። ተርበህ እዛ ከምትሞት በቃ በጅቡንም ቢሆን በልተው መቀደስ አለብህ። በቃ እነሱንም በልተህ ስለዚህ እኔ ይሄ ነው ብዬ ነው የማስበው እንጂ ያው መዋጣቱ ጥሩ ነው፣ ግን መፍትሄ አይደለም።
እንግዲህ እርዳታውን
እነኚህ ሰዎች ምናልባት ለ2 ቀን ወይ ለ3 ቀን ከፍ ካለ ለአንድ ወር እንበል፣ በደንብ ተዋጥቷል ከተባለ ለአንድ ወር፣ ከዛስ?
እርዳታውን በተመለከተ የብአዴኑ ቁንጮ ያው ጸረ አማራው አገኘው ማለት ነው ያለውን ላንብብላችሁ። እንግዲህ አማሮች በውጭ ሀገር ያሉ አማሮች ተረባርበው ባለፈው ለመተከል ብዙ ገንዘብ ተዋጥቶ ነበር፣ የምታስታውሱት። ያ ገንዘብ አይናቸውን ስላቀላው በመጋዘን እኛ ካልሰጠን ማለፍ አይችልም ብሎ በመጋዘን አስገብቶ አቃጥለዋል። አይደለም እንደሚታወስ ነው። አማራ ያኔ መተከል ላይ በመጋዘን ሲያቃጥሉ እዛ አካባቢ የነበረው አማራ አብሮ እሳት ሲሞቅ ነበር። እነሱን እሳት ውስጥ ማስገባት ሲገባው ዛሬ ያችን ልምድ ወስደው ስለዚህ አሁን በመላው ዓለም የሚሰባሰበውን ብር እንግዲህ አገኘው ቋምጧል ማለት ነው ያለውን ላንብብላችሁ። የትህነግ ወራሪ ኃይል በክልላችን ላይ እያደረሰ ያለውን ሰብአዊ እና ቁሳዊ ጉዳት ለመመከትና በጦርነቱ የተጎዱትን ለማቋቋም የገቢ ማሰባሰብ ስራ እያካሄድን ሲሆን ከዚህ ውጪ በሆነ መንገድ የሚካሄድ የገቢ ማሰባሰብ ስራ ተቀባይነት የሌለው ነው ይላል። እንግዲህ አገኘው ነው ይህንን የሚለው። አማራው ለምንድን ነው በራሱ መንገድ አሰባስቦ እርዳታ በብአዴን በኩል ብቻ ከሆነ ነው even አሁን ለተራቡት ማለት ነው ያስራባቸው ብአዴን በግልጽ መናገር ስላለብን ብአዴን የወሎን ህዝብ አሳልፎ ስለሰጠው ነው የተራበው። ይህን የተራበ ደግሞ በግለሰብ ደረጃ ለማብላት እንኳን ግለሰቦች ቢንቀሳቀሱ አይቻልም፣ እኔ ነኝ የማበላው እያለ ነው። ያስራብከውን እንዴት ነው የምታበላው? ፈልገህ አይደል እንደ ያስራብከው። እና አማራው ብአዴንን እስከታገሰ ድረስ ተርቦ ያልቃል። በጥይት ብቻ ሳይሆን በረሃብም ያልቃል። መፍትሄው ግልጽ ነው። ህዝብ በታሪክ ተሸንፎ አያውቅም። ከቆረጠ ህዝብ ማዕበል ነው፣ ማሸነፍ ይችላል። እንደዚህ አይነት ሰዎችን ጭንቅላቱ ላይ ተሸክሞ የሚኖር ህዝብ ግን መከራው ይረዝማል።
አዎ፣ በረሃብ ላይ አዎ፣ ፈለቀ የጨረስክ ይመስለኛል ወይስ ጨርሰሃል?
እርዳታው ማለት ነው።
ጨርሻለሁ።
አዎ፣ በረሃብ ላይ ረሃብ ነው ይታይ። በፊት ከወለጋ የተፈናቀለው ወሎ ላይ እኮ እርዳታ እየተሰጠ ነበር። አጣዬ ላይ ሲፈናቀል ከተማ ሲወድም እርዳታ እየተሰበሰበ ነው። ሰው በዛ ላይ busy ይሆናል። መተከል ላይ እያየን ነው። ስለዚህ ከኦሮሞም ስትፈናቀል በትግራውም ስትፈናቀል አንተ እርዳታ ትጠይቃለህ። እዚህ ገንዘቡን ደግሞ አምጣው ለኔ ነው። ይሄ ነገር በኤምባሲም ተጀምሯል። በየኤምባሲው ይችን አጋጣሚ ተጠቅመው የወሎ ወጪ ገቢያቸውን ለማስላት እና ወይንም በውጭ ሀገር የሚሰበሰበውን ሳንቲም እዚህ በውጭ ሀገር ውስጥ ለስራ ማስኪያጃ ስለሚያገለግል ይህንን የማያውቅ ያው አይኖርም። ግን ኮንዶሚኒየም ስለሚፈልግ፣ አንዳንድ ኩርማን መሬት ስለሚፈልግ፣ የተለያየ ነገር የሚያጎበድድ ሻንጣ ተሸካሚ እዚህም በምንኖርበት ሀገር የሚሰሩትን እያየን ነው። አሳዛኞች ማለት ነው። አሳዛኞች ትላንት ብአዴን እንትንን የነበረውን ስርዓት ሲረግሙ የነበሩ ዛሬ ደግሞ የነሱ ስርዓት ስለሆነ አማራን በተራቸው አሰልፈው በየኤምባሲው የሚጫወቱበት በጣም ጥቂት ሰዎች፣ የጥቅም ተጋሪ ጥቂት ሰዎች እንደፈለገ ያሽከረክሩታል። ይሄን ጉዳይ እንመለስበታለን በሌላ ጊዜ። ለምን ከዚህ በፊት በነመለስ ዜናዊ የተቀናጀው ባለ 52 ገጽ ከዚህ በፊት እንዴት በውጭ ሀገር መያዝ ሰውን እንደሚያስፈልግ ተሰርቶ የነበረውና በድብቅ የተላለፈው ያን ጊዜ ሲከሽፍ ያን ጊዜ በውጭ ያለው ወገናችን አክሽፎት ነበር። ዛሬ ተመሳሳይ ኮፒ ያው ነው እየተደረገ ያለው።
አዎ፣ ይሄ እንደው በእናትህ በኤምባሲ ላይ ትንሽ ልናገር፣ እንደው ትሰጠኛለህ መናገር?
አዎ፣ ቀጥል ቀጥልሽ።
ማለት ምን መሰለህ፣ አሁን ኤምባሲ ገንዘብ መሰብሰብ አለበት። ትክክል ነው። ለምን መሰለህ፣ ኤምባሲዎች እዚያ የሚኖሩበት ሀገር በሚኖሩበት ሀገር ነው ገንዘብ ነው የሚገበያዩት አይደለም? ኢትዮጵያ ውስጥ ደግሞ አሁን የኢኮኖሚ ወይም ደግሞ የዶላር የውጭ ምንዛሬ ችግር አለ። የኢትዮጵያ መንግስት ሊከፍላቸው አይችልም። እነሱ እዚህ ሀገር የሚተዳደሩበትን ነገር ያስፈልጋቸዋል።
ስለዚህ መሰብሰብ አለባቸው ነው።
አሁን ምስኪኖች አሉ፣ ያው አብረው የሚሰሩ አሉ። ግን ምስኪን ሳይገባቸው ለተራቡት እየሰጡ እየመሰላቸው በመሀል የሚሄዱ አሉ። ነገር ግን
ለደሞዛቸው ማለት ነው። ደሞዛቸውን ነው የሚያዋጡላቸው፣
ደሞዛቸውን ነው የሚከፍሏቸው። በፍጹም ሊሄድ አይችልም። ምክንያቱም እዚህ ሀገር የሚኖሩት ለምሳሌ በሀገራችን በዚህ በዩኬ ብንመጣ ዩኬ ውስጥ ያሉት በፓውንድ ነው የሚገበያዩ። የኢትዮጵያ መንግስት ደግሞ በየወሩ ለእነሱ ፓውንድ ሊልክላቸው አይችልም። Clear ነው ይሄ። አሁን ኢትዮጵያ ያለው ነገር በደንብ ግልጽ ነው። ኢኮኖሚው እንኳን ለእነሱ ሊልክ ትልልቅ ኢንቨስተሮች እንኳን ዶላር አጥተው ከጥቁር market መግዛት ሁሉ ሄደዋል፣ እንኳን ለእነሱ መንግስት ሊልክላቸው። ስለዚህ የሚጠቀሙትን በረሀብተኛውን ባለፈውም እኮ በሆነ ነገር ብቻ አስጨፍረው ተቀብለዋል አይደል? I think አንድ ወር ነው ምናምን ለማጣዬ ነው ምናምን ተብሎ መሰለኝ።
ላጣዬ አሁን ደግሞ ለህዳሴ ግድብ እያሉ
ለህዳሴ ግድብ እንደዚህ እንትኑ
አርዕስቱ ይቀያየራል። አርዕስቱ
የሚያሳዝነው እንከፉ አማራ ነው የሚሄደው።
አማራ ነው። አሁን መታወቅ ያለበት እዛ የሚሄደው ማን ነው? እውነት ለመናገር ኦሮሞ ነው የሚሄደው? ትግሬ ነው የሚሄደው? ጉራጌ ነው የሚሄደው? ማን ነው? ኦሮሞ፣ ሌላ ብሔር፣ አማራ ነው የሚሄደው።
ገንዘቡ የሚዋጣው ከአማራ ነው።
አውቀው ሳያውቁ መሄዱ ያሳዝኑኛል። ገንዘባቸውን ለወገን ምክንያቱም ብለው የሚያስቡ
የኦሮሙማው እዚህ ላይ በደንብ ማስጨበጥ፣ የኦሮሙማ ተከታዮች እኮ ገንዘባቸውን የት ጋር እንደሚልኩት ያውቃሉ። አሁን ጊዜው የነሱ የኛ ነው ብለው ስለሚሉ አዲስ አበባም ላይ ይሁን የትም ቦታም ላይ ይሁን ብቻ አሁን ማግኘት የሚፈልጉትን ነገር ለማግኘት የተወሰነ ከሌላውን የማስተባበር እንትን አላቸው። ይህንን የሚያስተባበር ስራ በውጭ ሀገር ያለውን ልክ ኢትዮጵያዊ ነን እኛ፣ ኢትዮጵያ አትፈርስም፣ አናቱ ይፍረስና ኢትዮጵያ አትፈርስም ይላል። ራሱ እያፈረሰ ነው። እውነቱ ራሳቸው እያፈረሱት መሆኑን እየታወቀ ማለት ነው። እስቲ በአማራ ላይ genocide ተፈጽሟል ብለህ አውራ ብትለው የለም፣ አፉን ይዘጋል።
የአማራ እኮ ችግሩን መሰላችሁ፣ ጋሽ ባሉ ቅድም ተናግሮታል። 52 page ያለው ነገር ሰው ማንበብ አለበት። ሰውን በሚፈልገው በጥቅሙ ትይዘዋል አይደለ? ኦሮሞዎቹ በጥቅም ሊታለሉ አልቻሉ። ትግሬዎቹ በጥቅም ሊታለሉ አልቻሉ። አማራ ብቻ ለምን ይታለላል? ልክ እንደ ውሻ ኢትዮጵያ ኢትዮጵያ እያሉ እያሳዩ የሚፈልጉት ገደሉ ሲጨምሩት ኢትዮጵያን አማራው ራሱ ለምን አይሰራትም? ለምን አያድናትም? ለምንድን ነው ሌላ አዳኝ የሚጠብቀው? ራሱ በአማራነቱ ተደራጅቶ የሚፈልጋትን ኢትዮጵያ መስራት እየቻለ ለምንድን ነው በኦሮሞ ወይም በትግሬ ኢትዮጵያ ኢትዮጵያ እየተባለ ሲነገርለት ልክ ሌላ ተአምር የሰማን እየመሰለው የሚልከሰከሰው? የኢትዮጵያ ቀን እያሉ ኤምባሲ ሲያስጨፍሩት የትኛዋ ኢትዮጵያ ቀን ብሎ ለምን አይጠይቅም? አማራ የሚታረድባት ኢትዮጵያን ነው የሚያከብረው? የትኛዋ ነች ብሎ እንዴት አይጠይቅም? እና ሁሉም ሆዳም ነው ልል ብዬ ነው። አማራ እንደ ህዝብ እርግማን ያለበት ይመስለኛል። ይቅርታና እንደ ህዝብ ወደ ፈጣሪያችን ንስሐ መግባትም ያለብን ይመስለኛል። ልክ እንደ እስራኤሎች ማለት ነው። ፈጣሪያቸውን ሲተው ይቀጣቸዋል በጅምላ፣ ንስሐ ሲገቡም በጅምላ ይምራቸዋል፣ አሸናፊ ያደርጋል። እና አማራ እንደ ህዝብ ንስሐ መግባት ያለበት ይመስለኛል። ከፈጣሪው ጋር መታረቅ አለ። ይህን ለማለት ነው።
በጣም ልክ ነው ያነሳችሁት ነጥብ። በዚህ በኤምባሲ ዙሪያ የሚደረገው በውጭ ሀገር ያው ይሄ የምናውቀው ነው። ምንዛሬ ያስፈልጋቸዋል። ስለዚህ የተለያዩ ምክንያቶችን በመፍጠር ማግኘት ያለባቸው። ሀገር ውስጥ እኮ ደግሞ ምንም ችግር የለም። አንድ 200 ካሬ ሜትር በሆነ ሰው ስምም ሸጠህ ያንን ከአንዱ ሀብታም ሳንቲም ወስደህ ለዛ ለተፈናቀለው ተብሎ ማድረግም ይቻላል። ምክንያቱም ምንዛሬ ስለማያገኙ እሱን ያውቁበታል። ያው ዘረፋውንም የማግኘቱንም የምኑንም ነገር ስለሚያውቁበት ይሄንን በውስጣቸው ያሉት ይሄንን የሚሰሩ እና በውጭ ሀገር ያለውን ሰው እንዴት አድርገው ማገናኘት የሚችሉ ሰዎች አሉ። ልክ ትግሉን ለመደለል እንደሚያደርጉት ሰዎች ይሄንንም የሚደልሉ ሰዎች አሉ እና እሱ በደንብ የሚከናወን ነው። ማለብ ይችላሉ፣ ይለቧቸው፣ እሱ ምንም ችግር የለም። የሚያሳዝነው በዚህ ህዝብ ስም ነው የሚለመነው፣ በዚህ ህዝብ ስም ነው ሁሉ ነገር የሚጠየቀው እና ይሄ ነው በቀላሉ የገንዘብ መፈለጋቸውንና ቅን አለመሆናቸውን የምታየው በሁለት ነገር እኔ አየዋለሁ። ለምሳሌ አንደኛው ማንም ሰው ይሁን ማንም ይርዳ ግቡና ስጡ ነው ማለት የነበረበት። ቅን ቢሆን ኖሮ ግቡና ለወገናችን በማንኛውም ጊዜ በማንኛውም ቦታ አድርሱ፣ አንድ ሳንቲምም ትሁን ለወገን ስጡ በሚመቻቸው፣ መንግስት በዚህ ጉዳይ ላይ አይመለከተውም ማለት ነው የነበረባቸው ቅን ቢሆኑ ለወገናቸው ቢያስቡ። ስለዚህ ገንዘቡ እንደሚያስፈልጋቸው ስለሚያምኑ ገንዘቡን በእኛ በኩል ነው የምትወስዱት ይላሉ፣ የምታመጡት። ይሄ
አማራው ይሄንን እስከ መቼ ነው የሚታገሰው?
አዎ ይሄ ነው አንዱ እንግዲህ የሚያደርጉት ገንዘቡ በእነሱ በኩል እንዲሄድ ይፈልጋሉ። ቅን አለመሆናቸውንና የክልሉ መንግስት ነኝ የሚለው ይህን አብይን ምን ያህል ዓላማ ለማሳካት የሚሮጥ መሆኑን በዚህ ማየት ትችላለህ። ይሄ ብቻ አይደለም። ባለፉት ዓመታት የበደለው በደል ሳያንሰው ብአዴን በክልል ልዩ ኃይልነት ራሱን ሳያጠናክር ወጥቶ ይሄን ያህል አሁን ህዝብ ተፈናቅሎ ሁሉ ይህን ሁሉ ረሃብ ወሎን እየቀጡት፣ ለነገሩ የወሎ ባለስልጣኖች ናቸው አብዛኞቹ በብአዴን ውስጥ የነበሩት በፊት፣ አሁን ነው ጎንደር የወሰደው። በአብዛኛው ያን ጊዜ በፊት የነበሩት የወሎ አብዛኞቹ ይበዛሉ እንደሚነገረው ለራሳቸው ህዝብ ያልሆኑ ናቸው። አሁን ከእንትን ለብሶ ይሄ ምንድን ነው ወታደራዊ እንትን ለብሶ ደመሰሰ ዲንላ ምናምን ይላሉ። ለወገናቸው ልዩ ኃይል እኮ እንዳይሰለጥን ሲያደርጉ የነበሩ ሰዎች ናቸው። አሽከርነታቸውን ዝቅ ብለው እየተገዙ የኖሩ፣ ነፃ ወጣን ካሉ በኋላ እንኳ ያጎነበሱ ሰዎች ናቸው። እነኚህ ሰዎች ናቸው እንግዲህ ያ ህዝባቸው ዛሬ አጠገቡ እየቆሙ አንተ አማራን ይሄ ምናምን ያሸንፋል እንዲህ ይላል ይላሉ። እነኚህ ሰዎች መታየት ካለበት አንደኛ ብአዴን ገንዘቡ በራሱ በኩል ቅን አለመሆኑን የምታየው በዚያ በኩል እንዲሄድ ነው የሚፈልገው። ማንም ሰው በፈለገው መንገድ እንዲያደርስ አይፈልግም። በሁለተኛ ደረጃ ልሰልጥን፣ በግሌ ልታጠቅ፣ በግሌ ልታጠቅ፣ ልሰልጥን፣ ልዘጋጅ የሚለውን እንቅፋት የሚሆኑ በርካቶች ነው። ወሎ በግሉ ተደራጅቶ እንግዲህ ሊያምነው አልቻለም። ስርዓቱ የሚታመን አይደለም። ልዩ ኃይሉን የተጠናከረ አልወጣም። በራሱ በፋኖነት ተደራጅቶ መሄድ ይፈልግ። ምን አለ በፋኖነት ያለውን ቢያደራጁት፣ እንዲጠነክር ቢያደርጉት፣ ያን እንቅፋት ነው እየሆኑበት ያሉ። ሸዋ ላይ ያለውን ፋኖ እንዲጠነክር ቢያደርጉት ነገ አንዱ ለአንዱ ያግዛል። ጎጃም ላይ ያለውን ፋኖ እንዲጠነክር ቢያደርጉት ግን እንቅፋት ነው የሚሆኑት። ስለዚህ ይሄ አይነት አካሄድ ስላለ እውነት እውነቱን ለህዝባችን መንገር ስላለብን ነው እንጂ ሌላ በእውነቱ የኤምባሲውና ይሄ የሚያሸረጉደው እያየነው ነው። ወደፊት የሚያስተዛዝብና ሌላም ሌላም ነገር ሊሆን ይችላል። አደባባይ ላይ አሁንም አብይም ሚሌኒየም አዳራሽ በቅርብ ቀን ጠብቁ። ይሄ ወደ ሀገር ውስጥ የገባውን ሰብስቦ እንዴት እንደሚደንስባቸው እና ሲያጨበጭቡ ደግሞ እስከ ላንቃቸው ስቀው እንደሚያደርጉ፣ ምክንያቱም የነሱ የወሎ ላይ የሚያልቀው፣ መተከል ላይ የሚያልቀው፣ ወለጋ ላይ የሚያልቀው፣ ጎንደር ላይ የሚያልቀው፣ ሸዋ ላይ የሚያልቀው፣ አዲስ አበባ ላይ ደግሞ አዲስ አበባ ቢጨፈጭፋቸው፣ እንደው አብይ ጥሩ አድርጎ ቢጨፈጭፋቸው ጥሩ ነው። የአዲስ አበባን ወጣት እንዳትቀየሙኝ እንግዲህ የአዲስ አበባ ልጆች ቢጨፈጭፋችሁ ደስተኛ ነኝ እናንተ። ምክንያቱም ለሚያልቀው ህዝባችሁ የት አለ ድምፅ የሆናችሁት? ከዚህ የበለጠ መሰልጠን ማለት መደደብ ነው ወይ? የአዲስ አበባ ልጅ ነኝ ሲባል የሰለጠነ መሆኑን ለመናገር ነው። እኔ የአዲስ አበባ ልጅ ነኝ ይላል። መደደብ ነው እንዴ ታዲያ? መንቦቅቦቅ ነው እንዴ? ለወገን ሲራብ ግንባር ቀደም የሰለጠነ ክፍል ግንባር ቀደም ወጥቶ በዓለም አደባባይ ላይ ጉዳዩን አፍርጦ ማሳየት የዚያ ትውልድ የዚያ ወጣት ተግባር ነበረ። አዲስ አበባ ወጣት ይህን አላደረገም። ተጠያቂ ነው። የት አለ? የት አየኸው? ስለ አሁን አዲስ አበባ ወጣት ምን አደረገ? ምን አረገ? ምንም። የተወሰኑ የሚንቀሳቀሱ ይኖራሉ ወይ አንዳንዴ? ያው እናያለን። ግን ምንም በዚህ አስቸጋሪ በሆነ የወሎ ህዝብ ሲራብ፣ ወሎ ሲደበደብ፣ ሲጨፈጨፍ የት አለ? የት አለ የተንቀሳቀሰው? ለምን ወገኔን አስጨፈጨፋችሁት? አብይ ዋሽተህናል፣ እንዲህ ብለህ ተናግረህ እንዲህ አድርገሃል ብሎ ይወጣል? የለም። Anyway ወደ እንትኑ ልሂድ፣ ወደ መዝጊያው እንሂድ። Time ኣችን እያለቀ ስለሆነ ማጠቃለያ ምንድን ነው? ወሎን እኮ የማስጨፍጨፍ የኦሮሙማን ዓላማ ለወደፊትም ለማሳካት እና አማራን ካንበረከክነው በተለያየ መንገድ ኦሮሙማን እናሳካለን የሚለው አንዱ እንቅስቃሴ ይሆናል ብዬ አስባለሁ። እናንተም በተዘዋዋሪ መንገድ እንደገለጻችሁት ግን አማራ ይንበረከካሉ አያንበረከክም ነው በእኔ እምነት። የጊዜ ጉዳይ ነው። ቅድም ፈለቀም ማገዶ መፍጀት ነው እንዳለው የማገዶ መፍጀት ሁኔታ ሊሆን ይችላል እና ይሄንን አሁንም የምታስተላልፉት መልእክት በአጭሩ ምንድን ነው? አየነው፣ ወደ አንተ ልምጣ። ምንድን ነው በጥቅሉ ይሄ ወሎን እንደው በመግደልና በማስራብ ወይንም እንዴት ነው እንዲህ አሰቃቂ ሁኔታዎችን በመፈጸም አማራ ይንበረከካል ብለህ ታስባለህ ወይ? ጎንደር ደግሞ ጎንደር ዳርዳሩን በመጨፍጨፍ ማንበርከክ ይቻላል ወይ? በወለጋን ውስጥ ያለውን በመጨፍጨፍ ማንበርከክ ይቻላል ወይ? ሰሜን ሸዋ ላይ በተካሄደው የሚካሄዱ ጭፍጨፋዎችን በመጨፍጨፍ ማንበርከክ ይቻላል ወይ አማራን? ባጭሩ እያጠቃለልነው በዚህ ብንሄድ።
አመሰግናለሁ መስመር። ያው ህዝብን ማንበርከክ አይቻልም እና አማራ አይሸነፍም፣ የጊዜ ጉዳይ ነው፣ ያሸንፋል። ሆኖም ግን እንደተባለው ብዙ አማሮች ይጨፈጨፋሉ። እንግዲህ ያው እኔ ምንድነው የምለው፣ ለሁለት መልእክት አለኝ። አንዱ ለትግራይ ህዝብ ነው፣ አንዱ ለአማራ ህዝብ ነው። የትግራይ ህዝብ እንግዲህ የታሪክ አሜኬላ በቅሎበታል። ወደፊት የሚያፍርባቸው፣ ስማቸው እንኳን እንዲነሳ የማይፈቅዳቸው፣ ልክ አሁን የጀርመን ህዝብ በናዚ እንደሚያፍረው ማለት ነው፣ የሚያፍሩባቸው ትውልድ በቅሎ ለኢትዮጵያም ለትግራይ ህዝብም መከራን ያመጣ ትውልድ ነው ያለው። ይሄ ትውልድ ማለፉ አይቀርም፣ ጊዜ ስለሚያልፍ፣ አሸናፊ ጊዜ ስለሆነ ማለት ነው። ሆኖም ግን የትግራይ ህዝብ አሁን በማወቅም ይሁን ባለማወቅ በዘረኝነት ስብከትም ተመርዞ እንግዲህ ተገዶ ከሆነ ያው ምንም ማድረግ አይቻልም፣ ወደፊት መረጃ ይወጣል። በፍላጎት ለአማራ ባላቸው ጥላቻ ከሆነ አማራ ምድር ላይ መጥተው አማራ ላይ የሚያደርጉት ጭፍጨፋ የሚጎዳው እነሱን ነው። ዞሮ ዞሮ ለምንድን ነው ለትግራይ በሰሜን ከኤርትራ፣ በደቡብ ደግሞ ከአማራ ወይም ከአፋር የተሻለ ጎረቤት የላቸውም። ከዚህ ውጭ ጎረቤት የላቸውም ሲጀመር ማለት ነው። የትግራይ ህዝብ ከወንድሙ አማራ ህዝብ ጋር በታሪክም በባህልም በቋንቋም በሃይማኖትም ብዙ ይጋራል።
እና አሁን እየሰሩ ያሉት ለራሳቸው የሚጎዳ ነገር ነው። አጥፍቶ መጥፋት ስራ ስለሆነ የትግራይ ምሁራኖች፣ አዋቂ ነን ባዮች ማለት ነው፣ at least አሁን እየተሰራ ያለውን መርዘኝነትን ተቃውመው፣ የወያኔን ስራ ተቃውመው መቀልበስ መቻል አለባቸው። የእነሱ ኃላፊነት ነው፣ ለራሳቸው ህዝብ ሲሉ ማለት ነው። አለበለዚያ አይናቸው እያየ የትግራይ ህዝብ ይጠፋል፣ ራሱ ይጠፋል። ምክንያቱም ከጎረቤት ጋር ተናክሰህ የትም መኖር አትችልም። እያናከሷቸው ያሉ ልጆቻቸውን አደብ ካልገዙ ወይም ደግሞ ራሳቸው እነሱን ተዋግተው የሚቀጥለውን ትውልድ ካላተረፉ በስተቀር የሚከፍሉት ዋጋ ከባድ ስለሆነ የሚበጃቸው ከአማራ ጋር ደም መቃባቱን አቁመው ወደ የቤታቸው ቢመለሱ፣ እነኚህ ሰይጣን ልጆቻቸውን ራሳቸው ተዋግተው አደብ ቢያስገዙ፣ አለበለዚያ ይቆጫቸዋል የትግራይ ምሁራን። እና ይሄ ነው መልእክት ለነሱ። ለአማራው ወገኔ ግልጽ መልእክት ነው። ጠላትህን እወቅ። ጠላቱን ያወቀ ማንኛውም ህዝብ 50%ቱን ውጊያ እንዳሸነፈ መቁጠር አለበት። የቀረው ምንድነው? ያው መለየት ነው እና መጋጠም ነው። ስለዚህ አማራ ጠላትን እወቅ። ማዕከላዊ መንግስቱ ጠላትህ ነው። ብአዴን ጠላት ነው። ከሁሉም በላይ ጠላት እሱ አሳልፎ የሰጠው፣ የሚያስመታው፣ ዛሬም ድረስ ለዚህ ሁሉ ቸነፈር መከራ አሳልፎ የሰጠው ብአዴን ነው። ብአዴን ጸረ አማራ ስለሆነ ካወቃቀሩ ጀምሮ አሁንም ድረስ ጠላት መንገድ እየመራ የሚያመጣ፣ ቀና ቀና ያሉ አማሮችን የሚያስበላ፣ አሁን እንኳን በዚህ ሰዓት አማሮች ሲደራጁ ብአዴን ያላወቀው ከሆነ የሚያፈርስ፣ ለምን በፋኖነት ተደራጃችሁ የሚል፣ ይባስ ብሎ አሁን የተቆጩ ወገኖች የተራበ የወሎን አማራ ህዝብ ለማብላት እንኳን የሚደረገውን እንቅስቃሴ እንቅፋት እየሆነ ነው ያለው። እንግዲህ የክልሉ ፕሬዝዳንት በእኔ በኩል ካልሆነ ማብላት አትችሉም ካለ አስርቦ ሊጨርስ አቅዶ ነው። የመተከል አማራን ያቀረበላቸው offer ምንድን ነው? እርዳታውን ከልክሎ መጋዘኑን አቃጥሎ ወደምትሄዱበት ሂዱ ነው ያለው። ወደ ሌላ ቦታ ላስፍራችሁ ነው ያለው። የኦሮሙማውን interest ለማስፈጸም ነው። ወደ ቤኒሻንጉል እንዳይመለሱ፣ ዛሬ ወለጋ ላይ ያሉ አማሮች እንዳይመለሱ፣ እንዳይወጡ፣ አንድም አማራ በህይወት እንዳይወጣ የተደረገ ነው ኦሮሞ እየጨፈጨፈ ያለው። ይህንን ቆሞ የሚመለከተው ብአዴን ነው። ዛሬም የወሎን ህዝብ ነፃ እንዳይወጣ ያደረገው ብአዴን ነው እንጂ ባለፈው 15 ቀን እስቴ አካባቢ፣ ነፋስ መውጫ አካባቢ ወደ ደቡብ ጎንደር የተደረገውን ርብርብ አይነት፣ በአፋር በኩል የተደረገውን ርብርብ አይነት ሰሜን ወሎና ደቡብ ወሎ ላይ ቢደረግ የወሎ አማራ ነፃ ይወጣል። ጉዱንም እንሰማለን፣ የተረፈውን ህዝብ ምን እንደደረሰበት፣ የቀረውንም እንደርስበታለን። ሆኖም ግን ብአዴን ይህን የማድረግ ፍላጎትም የለውም፣ አቅምም የለውም። ጌቶቹ ኦሮሞቹ ማለት ነው የአብይ አስተዳደር ደግሞ ይፈልገዋል። የወሎ አማራ እንዲያልቅ ይፈልጋል። አማራና ትግሬ ሲናከስ እንዲኖር ይፈልጋል። ይህንን የአማራ ህዝብ በልቦና አርግ፣ ጠላትን እወቅና አምፅ። በቃ ህዝቡ ግንፍል ብሎ ቢወጣ ምንም ነገር አይመጣም። ይሄ ነው እንግዲህ የምለው። ከዛ ውጪ ለወገኖቻችሁ እርዳታ እያሰባሰቡ ያላችሁ ወገኖች even የእኛም ማህበር እያደረገ ስለሆነ በሚገባው መንገድ ማድረስ ነው እንጂ ለብአዴን እንዳትሰጡ፣ የአንድ የአማራ ጠላት ኪስ ከማደለብ እንዳትሰጡ ነው የምለው እና ይሄ ነው ያለኝ መልዕክት።
አመሰግናለሁ። አዎ፣ የሚሰበሰበው ገንዘብ በአጠቃላይ ትንሽም ትሁን ትልቅም ይሁን በቀጥታ ከስርዓቱ ውጭ ለህዝብ ሊደርስ በሚችልበት፣ አንድም ሰው ይጠቀም፣ ሁለት ሰው፣ 100ም ሰው፣ 1000፣ 100,000 ይሁን፣ በቀጥታ ለሰው እንዲደርስ ማድረጉ ትልቅ እያንዳንዱ ርብርብ ይጠይቃል። በዓለም አቀፍ ደረጃ የወሎ ረሃብ እንዲረዳ ስላልተፈለገ ቢያንስ የሚገኘውን ነገር በዚህ መንገድ ማድረግ ነው። ይሄ ነው ህዝባችን እንዲያውቀው። በለጠ፣ ባጭሩ የምትለኝ ነገር ካለ ምንድነው? ያንተስ እንደው የምትገልጸው ነገር ካለ?
አዎ፣ እኔም ዶክተር እንዳስቀመጠው አጭር የትግራይ ህዝብ የምናየው ይሆናል ማን እንደሚጎዳና ማን እንደማይጎዳ። አገርም ሆኖ ለመኖር ጎረቤት ያስፈልጋል። የትግራይ እንግዲህ ብዙ ጊዜ ሀገርን የሚያምሰውም የሚያስተካክለውም ሊቅ ነኝ ወይ ተምሬያለሁ ብሎ የሚንቀሳቀሰው አካል ነው። እና የትግራይ ተማርን የሚሉ ሰዎች አሁን ጦርነት በዛ ጋር ሄድ፣ አንዴ መንከባለል፣ አንዴ ሬሳ በእንትን በወንዝ ላይ ከቶ ፕሮፓጋንዳ መስራት ምናምን፣ አሁን የጊዜ ጉዳይ ነው።
Generation ያልፋል፣ ጊዜ ያልፋል፣ እናየዋለን። የትግራይ ህዝብን እያጠፋው ያለው እራሱ ትግራይ። ይሄንን እንግዲህ እነሱ ሲነቁ ያዩታል። እንግዲህ ለምሁራን ነን የሚሉት በጊዜ ቢነቁ ጥሩ ነው ብዬ አስባለሁ። ሌላው ለአማራው ማስተላልፈው እንግዲህ አማራው በዚህ 3 ዓመት ውስጥ የት ነው ያልተገደለው? ውስጥ ኢትዮጵያ ውስጥ ጎንደር ነው፣ እነሱ ባውጡ ጎጃም ነው፣ መተከል ነው፣ ሸዋ ነው፣ ኦሮሚያ ነው፣ ወሎ ነው፣ የት ነው ያለው? እስኪ ያልተገደለ የማይገደለ ሳይገደለ የቀረ ነው ምንድን ነው የሚቀርበት? እሺ አማራው ገንፍሎ ላለመውጣት ምንድን ነው የሚቀርበት? ስለዚህ እኔ የማስተላልፈው መልእክት ሊበላው የመጣውን ጅብ በልቶ መቀደስ አለበት። ማን ነው ጅቡ? መጀመሪያ ጅቡ ደግሞ ብአዴን ነው። ብአዴንም በልቶ የተቀደሰ ቀን ህወሓት ይጠፋል። ምንም ሌላ ታሪክ የለም። አማራ ብአዴንን መብላት አለበት። ሆ ብሎ ወጥቶ መብላት አለበት። ብዙን ነገር ዶክተር ስላለው ይህን ነው ማስተላልፈው ካለውን ጊዜ አንጻር።
በጣም አመሰግናለሁ። አየነው ፈለቀ፣ ባልደረቦች የገለጻችሁት እኔም የምስማማበት ነው። በአጠቃላይ መደረግ ያለበት አማራው በውጭ ሀገር እንኳ ያለው ሰነፍ ነው። ሰነፍ ማለት ሁሉን ማለት አይደለም። ጥቂት የሚሰሩትን፣ ጥቂት ከምሁራን፣ ጥቂት ከሰብአዊ ድርጅት፣ ጥቂት ከአክቲቪስት፣ ጥቂት ከተለያዩ ድርጅቶች ውስጥ ያሉት እንደተጠበቁ እጅግ ታላቅ ምስጋና ይድረሳቸው። ይሄ በርካታው አማራ ግብስብሱ ግን ግብስብስ ነው። የተግበሰበሰ አማራ በርካታ ነው እና ቢያንስ ቢያንስ አንድ ሳተላይት የራሱ እንኳ ማቆም ያልቻለ፣ ይሄ ሁሉ ግፍ እየተፈጸመ፣ ይሄ ሁሉ በዓለም ላይ ያለ አማራ የሚጨፈጨፈውን ጉዳይ በአግባቡ የሚያስተላልፍለት የራሱ ሳተላይት የለው። የራሱ ሳተላይት በቀላሉ ማቆም መስራት የሚችለው ማለት ነው። የራሱ ሳተላይት የሌለው እንከፍ የሆነ እጅግ የሚያበሳጭህ እጅግ የሚያናድድህ ስብስብ፣ እንደ እጅግ የሚገርምህ በርካታ ምሁራች አሉት። በርካታ በገንዘብ በእውቀት ሌሎችን የሚያደልቡ አሉ። እንዴት አያስቡም? አንድ ለአማራ ህዝብ በቀጥታ እኮ መልእክቶችን የምናሰራጭበት ዓለም በቴክኖሎጂ አድጎ መጥቆ ሄዷል። ግፍ አለበት የምንመክርበት፣ የምንዘክርበት፣ የምናስተምርበት፣ ቀጥታ ይህንን ህዝብ ማድረግ የሚገባውን የምንገልጽበት የራሱ የቻለ ሳተላይት ያስፈልገዋል። ሳተላይት ቴሌቪዥን እና ሳተላይት ሬዲዮ ጣቢያ ያስፈልገዋል። የራሱ የንግድ ሳይሆን የምን ሳይሆን የራሱ በትክክል ልትጠቀምበት የምትችል ያስፈልገዋል የማይል ህዝብ ይህን ማቆም ቀላሉን ነገር ናት ዋጋ አልተባለ፣ በውጭ ያለውን አንድ ይሁን አልተባለ፣ ለኮንዶሚኒየም ግን ሲል ኤምባሲ ድረስ ሄዱ ሻንጣ ሲሸከም ታየዋል። ኮንዶሚኒየም የማይፈልጉስ እነዚህ እንደው በቃ ያ ኢትዮጵያን ለማገዝ ነው እንጂ እኛ ከኢትዮጵያ የምንፈልገው የለንም የሚል፣ ይሄ ከኢትዮጵያ የሚፈልገው ኤምባሲው ላይ ጎንበስ ቀና ሊል ይችላል። ከኢትዮጵያ ምንም የምንፈልገው ነገር የለንም፣ ኢትዮጵያን ብቻ እንጂ ሌላ የምንፈልገው የለንም የሚሉት ደግሞ የማይገባቸው፣ አንድ እንኳ እስቲ ለዚህ ህዝብ አንድ ነገር እንስራለት እንኳ ብለው የማያደርጉ፣ ሌሎች ሲሰሩ ሄደው ተጨማሪ ሆነው የሚያገለግሉ አሉ። እና ከዚህ አኳያ ስታየው እጅግ ይዘገንናል። ይሄንን ሰብሮ የሚወጣ አማራ ባይ ከዛ በኋላ እንዴት ምን ያህል በእውነት ፈውስ እንደሚሰጠኝ፣ ይሄን ሰብሮ የሚወጣ አማራ፣ ይሄንን ሰብሮ የሚወጣ እውቀት ያለው ወይንም ሀብትም ትንሽ ያላቸው ሰዎች ሰብሰብ ብለው እንዴ ለምንድነው አማራውን እንዲህ የማናደርገው ብለው የሚወጡ አማሮች ይናፍቁኛል። የራሱን ሳተላይትና የሬዲዮ ጣቢያ ጉዳዩ አማራው የገጠመው ተከቧል። ወዴት ትመራዋለህ? ምንም ነገር የለውም እኮ፣ ሬዲዮ ጣቢያ የለው፣ ሳተላይት የለው። በምን ትመራዋለህ? በምን ትነግረዋለህ? አብይ control አድርጎታል ሁሉን ነገር። በምን ትመራዋለህ? ይሄንን እንኳ የማያስቡና የማያስቡለት ለጊዜው ብቻ ወዲያ ወዲህ የሚሉ አሉ። እነሱም እግዚአብሔር ይስጣቸው። አንዳንዶቹ ይህንን በጣም እንደው በተቻላቸው መጠን ይህንን ህዝብ ለመርዳት የሚሮጡ አሉ። ሌላውስ ለምን አያደርገውም? አቅም ጠፍቶ ነው? ዲሲ ላይ ያለው ብቻ አይበቃም እንዴ? ለንደን ላይ ያለ አማራ ብቻ ሁለት ሳተላይት ማቆም አይችልም እንዴ? እና አማራን እግዚአብሔር የሆነ ወይ ጸበል የሆነ ነገር መጥቶ የሚረጨውና የሚያስተካክል፣ ሙስሊሙን ደግሞ አላህ የሆነ ነገር የሚያድርጎ የሚያስተካክል፣ አማራውን እንዲህ አድርጎ የሚያስተካክለው ካልመጣ ይሄ ሻንጣ ተሸካሚ እጅግ ይዘገንንሃል በየቦታው ያለውና ይሄ አሳፋሪ ነው። ይሄ በጣም ይሰማኛል። ይህን የሚያስተካክል አማራ እንፈልጋለን። ሌላው ለአማራ ተቆርቁረው የሚናገሩ የትግራይ አክቲቪስቶች ብታቆሙ ይሻላቸዋል። እናንተ ለአማራው ምን ስትሉ እንደነበረ እናውቃለንና እና የእናንተን ተቆርቋሪነት አንፈልገውም። አማራ ትልቅ ህዝብ ነው። ተባብሮ ያለመቆሙና ማድረግ ያለመቻሉ ከሆነ ነገ የሚያደርገው ነው ብዬ ተስፋ አለ። ያደርገዋል። በታሪክም በምንም ባንዳ አይደለም። አገር ያቆመ፣ አገር ያስከበረ፣ ኢትዮጵያን ያቆየ ህዝብ ነው እና ይሄ ህዝብ በእናንተ ዛሬ ልክ እንደው ለአማራ ተቆርቋሪ መስላችሁ የምታወሩትን አቁሙት። እኛ ለህዝባችን የምንናገረው እውነት እውነቱን የምንነግረው አንዳንድ ጉዳዮች ላይ እንዲያስብ እውነቱን እንዲያውቀው ነው እንጂ ጀግንነትም ምንም ሁሉም አለው። 27 ዓመት እናንተ ይሄንን እንዳይደረግ እንዳይደራጅ ስታደርጉ፣ ስትገሉ፣ ስታስሩ ትኖራቸዋል። 3 ዓመት ደግሞ የእናንተው ስልጡን አብይ አህመድ ልዩ ኃይል እንዳይኖረውና እንዳይታጠቅ እንዳይደራጅ ሲያደርገው ቆይቷል። ዛሬ እያሳደደው ረሃብተኛ አድርጎታል። አለቀ። ሐቁ እውነቱ ይሄ ነው። ስለዚህ እናንተ እንትን አድርጉ። ትግራይ ፖለቲከኛ የለውም። ቅድም ተናግረኸዋል ፈለቀ። ትግራይ ፖለቲከኛ የለውም። ቢኖረው ኖሮ ማንም ይሁን በዚህ ራሳቸውን አገር ሆነው መኖር እንኳ ቢፈልጉ፣ በእውነት ነው የምላችሁ፣ መኖር ሆነው ቢፈልጉ በፍጹም በፍጹም ትልቅ ስህተት መሆኑን ማወቅ ያለባቸው ከአማራ ጋር ያለውን ግንኙነታቸው ትልቅ ስህተት። ይሄን እንኳ የማያውቁ፣ ፖለቲከኛ የሌላቸው፣ ጡንቻ ብቻ የሚያስቡ፣ አእምሯቸው በመግደል፣ በመዝረፍ፣ በማሳደድ፣ በመጨፍጨፍ በዚህ ብቻ የሚያምኑ እንዲህ አይነት ናቸው። ስለዚህ የሚጎዳውን ወደፊት ይታያል እንዳልከው እውነትም የሚጎዳው ይታያል። ሌላው በመተከል በኩል ጭፍጨፋው ቀጥሏል። ከዚህ በፊት ምክትል ጠቅላይ ሚኒስትሩ እንዲታጠቁ እንዲሰለጥኑ ተብሎ የነበረው ነገር ሁሉ በትክክል ስላልተፈጸመ፣ በትክክል ስላልሆነ ዛሬም እየተገደሉ በየቦታው በየመንደሩ እየተሳደዱ እየተገደሉ ያሉበት ሁኔታ ነው ያለውና የመተከልም እልቂት እንደቀጠለ ነው። ምናልባት ይሄኛው ጦርነት በጦርነቱ ተድበስብሶ እያለፈ ስለሆነ ነው እንጂ በወለጋም በመተከልም እልቂቱ ጭፍጨፋው እንደቀጠለ ነው። በአጠቃላይ ይሄንንም ህዝብ ሊያውቀው ይገባል። ድመት ቤት ዘግተህ ከበህ ስትቀጠቅጣት ቀጥታ ወደ አንተ እንደምትመጣ ምንም ጥርጥር የለው። ቤት ዘግተህ ስትቀጠቅጣት ወደ አንተ ትመጣለች። አማራውንም አጥረህ ዙሪያውን ብታስርበው፣ ብትገለው፣ ምን ብትለው መጨረሻ ላይ ግን ማዕበል ሆኖ እንደሚያጥለቀልቅህ ጥርጥር የለኝም። በየትኛውም አቅጣጫ ያለኸው ማለት ነው። ማዕበል ሆኖ እንደሚያጥለቀልቅህ ምንም ጥርጥር የለኝም። ከበህ እየቀጠቀጥከው ነው። ስለዚህ ለዚህ ነው ኢትዮጵያዊነት ከአማራ ልብ ውስጥ አይወጣም። ስለ ኢትዮጵያዊነት ልትመክረን ልትነግረን የምትፈልግ እንደሻገተ አእምሮ ራስህን ልትቆጥረው ትችላለህ። ትላንት አብረን ተሰልፈን ነበር በተለያየ አቅጣጫ። ለካ እነሱም የሚፈልጉት የራሳቸው መንገድ ነበራቸው። አማራ ጠል መሆናቸውን በደንብ ያለመገንዘብ ጉዳይ ሊሆን ይችላል። ዛሬ ግን አውቀናቸዋል። ሰዎችን በየትኛውም ዓለም ያሉትን አውቀናቸዋል። ስለዚህ ትንሽ ቁስል ሰጥቶህ ጠላት ወዳጅ ላይ የሚል አማራ ብሂል አለ። በዛ ለይተናቸዋልና የዛሬው ፕሮግራማችንን ከማጠቃለሌ በፊት ማማ ሁልጊዜም ከፍታ ነው። አማራ ከማማው ላይ ወርዷል ነው የምንለው። ወደ ማማው መመለስ አለበት። ስለዚህ ይህን እስካላደረገ ድረስ ሞቱ፣ ስደቱ፣ እልቂቱ አይቀርለትም። ስለዚህ ወደ ማማው አስብ። ለማንኛውም በድጋሚ አየነውንም ፈለቀንም እያመሰገኑ ቀጣይ ፕሮግራማችን እስከምንገናኝ እስከዛው ድረስ ሰላም ሁኑልኝ።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽ።